ክርስቲያን ቤተሰብ ውስጥም ተወልጄ ባድግ ህይወቴ መልካም አልነበረም።
የነበርኩበት ሁኔታ በጣም አስጨናቂ ጊዜ ነው። እኔም ብቻ አይደለም ቤተሰቦቼንም።
ከ13 ዓመት ጀምሮ አሁን እስካለሁበት የእድሜ ጊዜ ድረስ የአእምሮ ህመም ሕክምና ታካሚ ነበር።
የካቲት 16 ቀን ሆስፒታል የገባሁት ደብረ ማርቆስ ሪፈራል ሆስፒታል። ከተከሰተ በኋላ ግን ያው ብዙ ነገሮችን ጥፋቶችን ከተማው ላይ አጥፍቻለሁ ብዬ ብል።
ለአንድ ዓመት በሰንሰለት አሳልፌያለሁ።
በሌላኛው ቀን እንደው ምን ይለኛል ልጁ አስታውሰው እብድ አልጭንም እያለ ነው የሚሄደው።
እና በቃ የመጨረሻ አንድ ሊጭነኝ የተመቻቸው ሰው አይ እኔ ከውስጥ አልጭነውም እንደ በግ ከላይ ይጫንና ይታሰር የሚል ሀሳብ አመጣ።
ሰው ደበድብ ነበር።
እና አንዴ አሞኝ ከወጣው ወይ ሁለት ወይ ሶስት መኪና ሰብራለሁ።
እንደውም ደም ካላየው ደም አይቼ ካልገባው ሁሉ በቃ ራስ ምታት ሲያመኝ ነው የሚያድረው።
አሁን አብዛኛዎቹ ህይወት የሉ።
በእኔ የተወሰኑ ልጆች ያው ያውቁኛል፣ የሰፈር ልጆች ያው ገምሻቸዋለሁ። ስትወድቅ የወደቀችውም ድንጋይ ላይ ነው፣ ከታች ያለ የተቀበላት ድንጋይ ነው። እንደገና ትልቅ ድንጋይ አምጥቼ ዝም ብዬ ወደ 15 ጊዜ የሚሆን በዚህ በጆሮዋ በኩል ጭንቅላቷን ቀጠቀጥኳት።
እና እንደውም አንድ ጊዜ አይረሳኝም፣ እናቴ እስቲ መዝሙር ምረጡ ምናምን አለች። ከዛ እጄን አውጥቼ አሁን ከሆንኩለት በላይ ይሆንለታል፣ አሁን ምን ሆነ ነው የምትሆንለት አለች።
በዚህ አጋጣሚ ሁለት ጊዜ ነው መሰለኝ የጅብ መንጋ መጥቶብኛል።
5 ኪሎ ፋርማሲ ትምህርት ቤት ጋር መንገዱን ዘጋሁት። ምሽት almost 9 ሰዓት 10 ሰዓት አካባቢ።
ቢላዋን በአንድ እጄ ዘነዘና በአንድ እጄ ምናምን ይዤ ነው የምቆመው። ቁሜ እርቃኔን ቁሜ ነው የምውለው። እና የድሮ ሀብል አለ፣ የውሻ ሀብል፣ እሱ ይገባል። ከዛ በዛ ላይ ከውሻ ሀብል ላይ ይቆለፍና እንትኑ ይጠመዘዛል። በጣም ረዘም አድርገው ይጠመዝዙታል። ከዛ እጄንም የፊጥኝ ያዝኩና እዛ ላይ ቁጭ።
እና እኔ ሲያመኝ ብዙ እንግሊዝኛ እናገራለሁ። በጣም የሚገርም እንግሊዝኛ በብዛት እናገራለሁ።
ቢላዋ አንስቼ አንገቴን ማለት ነው ላርድ እንዲህ በወጋ አይወጋ እንዲህ በወጋ።
በሰላም እተኛለሁ። መስራት የምፈልገውን እሰራለሁ። ተግባቦቴም ተስተካክሏል።
ነፃ ከወጣሁ በኋላ ሁሉም ተቀይሯል።
ብዙዎች ሲመኙ ሊኖሩባት ያላገኟትን ቀንና ሰዓት፣ እኔስ በአምላኬ ቸርነት ብዛት አገኘው ደረስኩ ለእርሱ ኖርኩባት።
ሰላም ለእናንተ ይሁን ውድ የ Jesus TV ተመልካቾቻችን፣ የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም እግዚአብሔር እድልን ሰጥቶን ጊዜ ሰጥቶን እንግዶችን ይዘን በእናንተ ፊት ለመቅረብ የእግዚአብሔር ፍቃድ ሆኗል። ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ወደ እንግዶች እመልሳለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ጌታ ይባረክ። እሺ፣ በመጀመሪያ ወደ ውይይታችን ከመግባታችን በፊት ስማችሁን፣ አድራሻችሁንና ያላችሁበት ህይወት ትነግሩናላችሁ።
ስሜ ሂሩት ኃይለ ጊዮርጊስ እባላለሁ። የምኖርበት አድራሻ አሁን አዲስ አበባ ነኝ።
የእግዚአብሔር ስም የተባረከ ይሁን። ስሜ ተመስገን ታምራት ይባላል። የምኖረው እዚሁ አዲስ አበባ ፈረንሳይ ለጋሲዮን አካባቢ ነው። በተለምዶ የመንግስት ሰራተኛ ነኝ። የአንድ ሚስትና የሁለት ልጆች አባት ነው። የእግዚአብሔር ስም የተባረከ።
በመቀጠልም እግዚአብሔር አምላክ በህይወታችሁ ያደረገላችሁንን ነገር ማለት መጀመሪያ ምን አይነት ህይወት ነበራችሁ፣ እግዚአብሔር ምንድን ነው በህይወታችሁ የሰራው የሚለውን ነገር እንወያያለን።
ያው እኔ ከውልደቴ ተወልጄ ያደግኩት በክርስቲያን ቤተሰብ ውስጥ ነው። ግን ያው በክርስቲያን ቤተሰብ ውስጥ ተወልጄ ባድግ ህይወቴ መልካም አልነበረም። ዮናስ አንድ ጊዜ ሲናገር ትንቢተ ዮናስ ምዕራፍ 2 ላይ እግዚአብሔር ካለመታዘዙ የተነሳ አሳን እንዳዘጋጀለት እኔንም እግዚአብሔር ሊያስተምረኝ ወዶ በዚህ አይነት ህይወት ውስጥ አልፌያለሁ። Almost እኔ 13 ዓመት ልጅ ሆኜ ነው የአእምሮ መታወክ ህመም ያጋጠመኝ። ከ13 ዓመት ጀምሮ አሁን እስካለሁበት የእድሜ ጊዜ ድረስ የአእምሮ ህመም ሕክምና ታካሚ ነበር። Almost 27 ዓመት ከጤና ጣቢያዎች ጀምሬ ጅማ ሆስፒታል፣ ከዛም በኋላ አማኑኤል ሆስፒታል ለ27 ዓመት ተከታታይ follow up ነበረኝ። እና የኔ አሁን የተደረሰበት disorder bipolar የሚባል disorder ነው። እና እግዚአብሔር ማውጣት ሲፈልግ ከየትም ያወጣል። ዮናስ ሲናገር በዛ ሁኔታ ውስጥ ሆኜ እግዚአብሔርን አሰብኩት ይላል። እና እኔም ያሳለፈኝን መንገድ ዛሬ ሳስበው ልክ እንደዛ ነው። እግዚአብሔር ሊያወጣኝ ስለፈለገ ያንን አድርጓል። ያ የነበርኩበት ህይወት ፓስተር እንደጠየቅሽ መልካም ህይወት አልነበረም። መልካም ህይወት አልነበረም።
ጓደኞቼም መልካሞች አልነበሩም። እኔ በትምህርቴ ጎበዝ ተማሪ ነኝ፣ የማዕረግ ተማሪ ነበርኩኝ። ግን ህይወቴ ምልልሴ የተለምዶ ነበር እና እግዚአብሔር አንድ ምዕራፍ በእኔ ህይወት ውስጥ ሊከፍት ሲፈልግ በዚህ ህይወት ውስጥ አለፍኩ። ለአንድ ዓመት በሰንሰለት አሳልፌያለሁ። አንድ ዓመት ድፍን አንድ ዓመት እጆቼም እግሮቼም ታስረው እቤት ነው ያሳለፍኩት። የስምንተኛ ክፍል ተማሪ ሆኜ ከግንቦት 27 ጀምሬ 83 እስከ 84 ለአንድ ዓመት ድረስ በሰንሰለት ነበር ማሳልፈው። እና አንዳንድ ጊዜ ቤተሰቦቼ ትንሽ relax እንዳደረግ ውጥረቴም እንዲቀንስልኝ የእግሬን ካቴና ሲፈቱልኝ ወጥቼ ጠፋ ነበር እና ራቁቴን ሄጃለሁ። ወደ 28 ኪሎ ሜትር ከአጋሮ የቡ የምትባል ከተማ ድረስ በእግሬ መጥቻለሁ። በእግሬ መጥቼ መልስ አባቴ በሌላ አቅጣጫ ነበር ይፈልገኝ የነበረው መጥፋቴን ሲያውቅ። ከብዙ ድካም በኋላ እኔ ወዳለሁበት አካባቢ ሲደርስ እኔ የሚጠብቀኝ እስራት ስለነበረ ቤት ስመጣ እጄም እግሬ መታሰር ስለነበረ ላለመሄድ ብዙ እታገል ስለነበረ ትራንስፖርት የሚሰጡ ሰዎች ፈቃደኞች አልነበሩም እኔን ለመጫን። አይ ይህን ሰው አንጭንም ይሉኝ ነበረ። እና በቃ የመጨረሻ አንድ ሊጭነኝ የተመቻቸው ሰው አይ እኔ ከውስጥ አልጭነውም እንደ በግ ከላይ ይጫንና ይታሰር የሚል ሀሳብ አመጣ። እና ያም አለፈና ከዛ በኋላ ከአንድ ዓመት ጊዜ በኋላ እግዚአብሔር በብዙ መልኩ ያጽናናኝ ነበረ። እኔ ወደ አእምሮ ይመልሰኝ ነበረ። አሁን ዛሬ ከየት አምጥቶ ተናገረው የሚሉ ሰዎች ሊኖሩ ይችላሉ። ግና ግን እግዚአብሔር ጊዜ ይሰጠኝ ነበረ። ራሴን የማይበት የምጸጸትበት፣ እንደገና ደግሞ እሱን የምጠይቅበትን ጊዜ ይሰጠኝ ነበር። ከዚህ መውጣ ይሆንን ይሄም ያልፍ ይሆንን ብዬ ዛሬ ያለሁበትንም ህይወት የማይበት ጊዜ ነበር። እና በብዙ የእግዚአብሔር ቃል መጽናናት ወደ እኔ ይመጣ ነበረ። እግዚአብሔር ሜምፊቦስቴን ያስባል። አንዳንድ ጊዜ እግዚአብሔር ሊያስብ ሲፈልግ ሰውን ነው የሚሰጠው። እኔ ባለፈው ስለ ልጄ ስመሰክርም ተናግሬያለሁ እና እኔ ሲያመኝ ብዙ እንትኖችን አደርሳለሁ፣ ብዙ ጥፋቶችን አደርሳለሁ። እና አንዴ አሞኝ ከወጣው ወይ ሁለት ወይ ሶስት መኪና ሰብራለሁ፣ መስታወት አደቃለሁ፣ መንገድ እዘጋለሁ። እና ግን እግዚአብሔር ልክ ዮናስን ተፋው እንዳለ እኔም ሳላስብ ተተፋው። ከዛ ህይወት ወጣው። ትምህርቴን የ high school ትምህርቴን ጨረስኩ። በኮሌጅ ነው ትምህርቴን የጀመርኩት እና እያየሁት ነው እግዚአብሔር ያወጣኝን መንገድ ዛሬ ወደ ምስጋና መንገዶችን እያየሁበት ነው። እና የእግዚአብሔር ስም
ግን ይቅርታ ተመስገን፣ መጀመሪያ ስትገባ እንዳልከውም በጌታ ነበርክ ብለህናል እና ጥሩ ያልሆኑ ጓደኞችም ነበሩ ብለህናል እና እስኪ አገባብህ እንዴት ነው? ምክንያቱም 27 ዓመት አእምሮ መያዝ ቀላል ነገር አይደለም። ግን አገባብ ለክርስቲያኖችም ስለሚጠቅም ማለት ነው። መጀመሪያ ስትገባ ወደዚህ ህይወት ውስጥ ጓደኞች ምን አይነት ነበሩ? ስንተኛ ክፍል ላይ ሆነህ ነው? እንዴት ነበር? እስኪ
ጥሩ። እና እኔ ወደዚህ ህይወት የገባሁት ወድጄ አይደለም። የነበሩኝ ጓደኞች አሁን አብዛኛዎቹ በህይወት የሉም። አብዛኛዎቹ በህይወት የሉም። የተወሰኑትም አሉ። እንዴት ነው፣ እኔ ጎበዝ ተማሪ ነኝ። ጓደኞችም ጥሩ ነገር ነበራቸው። ግን የነበርንበት እድሜና የምናሳልፈው ህይወት ሳንፈልገው high school ተማሪ ስምንተኛ ክፍል ተማሪ ነበርኩኝና አላረፍድም አልቀርም፣ ግን እፎርፋለሁ። ቤተሰቦቼ ይሄን ነገር አያውቁትም እና አላስፈላጊ ልምምዶች ነበሩ ከጓደኞቼ ጋር። እኔ ያው እንዴት ነው፣ በጣም የክርስቲያን ቤተሰቦች የምመክረው ነገር ምንድን ነው? ይሄ የልጅነት ጊዜን በእግዚአብሔር እግር ስር ማሳለፍ እና እኔ በደህንነት የተማርኳቸው በሰንበት ትምህርት የተማርኳቸው ትምህርቶቼ ሁል ጊዜ ከጥፋቴ ጀርባ ትዝ ይሉኛል። ከጓደኞቼ ጋር ጠላ ለመጠጣት ሲወጡ አይ አትስከር፣ እግዚአብሔር ስካርን እንደማይወድ የተማርኩት ትዝ ይለኛል። እና ጓደኞቼ ደግሞ እግዚአብሔር የማይከብርበትን ህይወት ውስጥ ሲያልፉ የኔ የሚመጣልኝ ያኔ ሰንበት አስተማሪዎች ያስተማሩኝ፣ ሰንበት አስተማሪዎች የነገሩኝ ትምህርት ወደ አእምሮ ይመጣ ነበር። እና ግን በቃ እግዚአብሔር በአንድ ጊዜ ማንም አሁን ዮናስ ስንመለከተው ወደዛ ህይወት ውስጥ የገባው ወይ ወዶ ነው ወይ ተገዶ ነው ወይ በእግዚአብሔር ፍቃድ፣ ከዚህ ከሶስቱ ውጭ አይሆንም። የኔም ህይወት እኔ ዛሬ ስረዳው እንደዛ ነው። እግዚአብሔር ስለፈቀደ በዛ ውስጥ አልፌያለሁ። እና ጓደኞቼ ወደ ጠላ ቤቱ ሲሄዱ ጓደኞቼ ጋር አርፋጅ ልጆችን እንሰርቅ ነበር። አስገድደን ብር እንቀበላለን። ከዛ በዛች ብር ደግሞ ምንም አናረግም።
ከማን ነው የምትቀበሉት?
ከአርፋጅ ተማሪዎች አሁን እስከ እረፍት ሰዓት ይዘጋል ትምህርት ቤቱ።
አጋሮ high school ተማሪ ነበርኩኝና ይዘጋል ትምህርት ቤት። ሲዘጋ ከርቀት የሚመጡ ልጆች ናቸው ብዙ ጊዜ የሚያረፍዱትና አንዳንድ የከተማ ልጆችም ያረፍዳሉ። እና እኛ ደግሞ ዱርዬ ስለነበረ behavior ኣችን ማን ጋር ብር እንዳለ እናውቃለን። ስለዚህ ለሸንኮራ፣ ለጠላው፣ ለሌላ ነገር የምትሆነውን ብር እየተቀበለ በቃ እኛ ስንሄድ እቀበለ የግድ ነው፣ በቃ ሊወስድ መጣ ስለሚባል ሳትጠይቂ ሁሉ የሚሰጥሽ ጊዜ ነበር። እና በዛ አይነት ህይወት ውስጥ ነበር። እና ቤተሰቦቼ ግን ይሄን አያውቁም ነበረ። እና አሁን ወደ መገለጥ ይሄ ህይወት ወደ መገለጥ ህይወት ውስጥ ሲመጣ ህይወት በቃ ተጋልጦ ወደ ቤተሰቦቼ ሲደርስ በቤተሰቦቼ ጋር የጸና የአምልኮ ህብረት አለ። ሁል ጊዜ ምሽት ሁሉም ሰው 1 ሰዓት ቤቱ መገኘት አለበት። እኔ ሶስት ወንድሞች አሉ ከኔን ጨምሮ ማለት ነው። ሁላችንም 12:30 ሲል የቤት አምልኮ መገኘት አለብን። ግን ሁል ጊዜ ከሚያረፍዱ ሰዎች መካከል ነኝ። የማረፍደውም በሌላ አይደለም፣ በጓደኞቼ ተይዤ ነው። እና እንደውም አንድ ጊዜ አይረሳኝም፣ እናቴ እስቲ መዝሙር ምረጡ ምናምን አለች። ከዛ እጄን አውጥቼ አሁን ከሆንኩለት በላይ ይሆንለታል፣ አሁን ምን ሆነ ነው የምትሆንለት አለች። እና እንዴት ነው አሁን ለሚሰሙኝም እናንተ ለምትጠይቁኝም ይሄ የህይወት ቁርኝት ወይ ከጌታ ጋር ያለ ህይወት ቁርኝት ወይ ከጓደኛ ጋር ያለ ቁርኝት destiny ን የወደፊት ነገራችንን ሊይዘው ይችላል። ከጌታ ጋር የከበረ ነገር ካለን ወደ ተሻለ ነገር እንመጣለን። ጌታን ትተን ደግሞ ለጓደኞቻችን tend የምናደርግ ከሆነ ደግሞ እነሱ በሚፈልጉ መንገድ እንመራለን። እና ያ ህይወት ነው። እና በዛ ህይወት ውስጥ እያለሁ አንድ ቀን ኳስ ተጫውቼ ምሽት ላይ ስመጣ ሳይክል ነበረ። ያችን ሳይክል እየነዳው ሰው ገጨሁኝና እና ዱርዬም ስለነበርኩኝ ገጭቼ ላመልጥ ስል የገጨሁት ሰው አክስቴ ነው የገጨኋት ሴት። ከዛ ራሴን ሳትኩ እና ሳይክሉን ዞር አረጉት፣ እኔንም እንትን አሉኝና ከዛ እንክብካቤው የነበረው ለአክስቴ ነው፣ ሕክምና ለእሷ ነው ሌላ። እና ከ3 ወር በኋላ እኔ aggravate አረገብኝ እና ወባ ነው ይሄ ነው ይሄ ነው የተባለ 5 6 ወር በቤት ውስጥ አሳለፍኩ። ከዛ በኋላ ጅማ ዩኒቨርሲቲ ውስጥ የአእምሮ ሕክምና ማዕከል አለ። እዛ ማዕከል ገባው በ84 ዓመተ ምህረት። ከዛ ከ84 ጀምሮ እስካሁን ድረስ ሕክምናውን እከታተል ነበረና የእግዚአብሔር ሰው ነቢይ ኤርሚያስ ከእግዚአብሔር በተቀበለው ምሪት አንድ መልእክት ሲያስተላልፍ ሰማሁ። ምንድን ነው? የሐኪም ማስረጃ ያላችሁ በምንም አይነት በሽታ የምትታመሙ ለ10,000 ሰዎች እጸልያለሁ ሲል ሰማሁ። እና እኔ የሐኪም መረጃ የተጻፈ መረጃ በእጅ አልነበረኝም፣ ግን የሐኪም ቤቱ follow up card አለኝ። ለምን እነዚህ እንግዶች አሁን የሚያስተናግዱ ሰዎች ይህን ባሳያቸው አይመዘግቡኝም? የመጨረሻው ቀን ነው የመጣሁት እና መጣሁ እና ስመጣ ተረብሼ ነበር። ያን ሳምንት በትልቅ ነውጥ ያሳለፍኩበት ጊዜ ነው። እና
እስኪ ነውጥህ ምን ነበረ?
ያ ምንድን ነው፣ ለመጀመሪያ ጊዜ ኮማንድ ፖስቱ የታዘዘበት ጊዜ ነበረ። ማንም ሰው መሰባሰብ፣ አመፅን፣ ስብሰባን፣ የተለያየ ነገር ማድረግ አይቻልም በተባለበት ምሽት ነበር። እና እኔ ምሽት በግምት 8 ሰዓት አካባቢ አመመኝ። ቤት ውስጥ ባለቤቴን ቀስቅሻት ስንቱ እያመመኝ ነው፣ ሐኪም ቤት እንሂድ፣ አሁን 7 ሰዓት ነው እንጸልይ፣ ሲነጋ ትሄዳለህ አለች። ወይ ካልሆነ መድኃኒትን ጨምርና ዋጥ አለች። አይ እንደዛ አይደለም ግን ቶሎ ተከራይም ስለነበርኩኝ ተከራዮቹን ሳንረብሻቸው እንውጣ ብዬ አልኳት። ስትለኝ ስታቆየኝ መጨረሻ ወጣሁ። ስወጣ የበሩ ቁልፍ ተዘግቷል እና በአጥሩ ዘልዬ ለመውጣት ስል ከአጥሩ ወደቅኩ እና ወጥቼ ወደ አስፋልት ትራንስፖርት አመቻችተውልኝ በትራንስፖርት ጤና ጣቢያ ገባን። እዛም ሕክምና አልነበረም። ወደ 6 ኪሎ መጣን። እዛም ሕክምና አላገኘንም። የካቲት መጣን። እዛም ሕክምና አላገኘንም። አይ በቃ የካቲት ላይ አንድ ዶክተር ምን አለ፣ አይ ይሄ ሰው regular follow up ካለው እዛው ይሂድ፣ ቅዱስ ጴጥሮስ ወይም አማኑኤል ይሂድ ብለዋል። ከዛ በዛ መሀል እኔ በቃ ሁሉንም አባረርኳቸው። ሊያሳክሙኝ ከባለቤቴ ጋር የነበሩትን ሰዎች ሁሉንም አባርሬ 5 ኪሎ ፋርማሲ ትምህርት ቤት ጋር መንገዱን ዘጋሁት። ምሽት almost 9 ሰዓት 10 ሰዓት አካባቢ ሙሉ ለሙሉ እንግዲህ ስብሰባ ታግዷል፣ አመፅ ማስነሳት ታግዷል። 9 ሰዓት ዘጋሁት እና እኔ ሲያመኝ ብዙ እንግሊዝኛ እናገራለሁ። በጣም የሚገርም እንግሊዝኛ በብዛት እናገራለሁ። አንዳንድም የሆኑ መረጃ የሚመስል ነገር እናገራለሁ። ለመዘመርም ይቃጣኛል። በቃ disorder ብጥብጥ ያለ ነገር ስለነበረ ከብዙ ትግል በኋላ አንድ መኪና ከሰበርኩ በኋላ አንድ በጌታ አዎ መንገዱ ሙሉ ለሙሉ ሰው መኪናም አያልፍም።
መንገዱ ነው የዘጋው፣ ሰው እንዳያልፍ፣
ብዙ ከፊት ለፊት ሲመጣ ትልቅ ድንጋይ አንስቼ ስለው ዞሮ ይመለሳል። በዛኛው ከ4 ኪሎ ከቅድስተ ማርያም የሚመጣው መኪና ሲያነሳበት አዙሮ ይመለሳል።
ሰዎችን መያዝ አይችሉም።
አዎ እነሱም መያዝ አልቻሉም። በቢጃማ ነበር የነበርኩት።
ከዛ አንድ ሰው ስዘምር የሰማ አንድ ሰው የወሊሶ ፖሊስ ነው እና ተቀይሮ የመጣ እንደሆነ ሳጫውቶኛል እንትን ሲያረጋጋኝ እና ቀረበ እኔ ጋር፣ አይዞህ ወንድሜ እግዚአብሔር ሌላ ምዕራፍ አለው ብሎ አለኝ። አይረሳኝም። ከዛ ያዘኝ እና በዛ መሃል ይዞኝ እያለ አምልጬ ወደ ፋርማሲ ገብቼ መሳሪያ ተቀብዬ ሁሉ ነበር። ግቢውን ከሚጠብቀው ሰው መሳሪያ ሳያስብ፣ አዎ ነጥቄው ነበር መሳሪያ። ከዛ ወድቆ በእግሬ ስር ተደፍቶ ልጆቼን አሉ ሽማግሌ ሲሉኝ መልሼ የወረወርኩላቸው የተቀባበለ መሳሪያ። ከዛ አረጋጋኝ። እዛው የማህበረሰብ ፖሊስ አለ እዛ ጋር የጊዜያዊ መረጃ ሰጠው፣ ስሜን ሁኔታው ምናምን አስመዝግቤ እያለው ከ9:30 በኋላ ቤተሰቦች ጋር ተደወለ። ታናሽ ወንድሜም እዚህ ነው የሚኖረው። ተደወለለትና መጣ። ሲመጣ ሲያየኝ ልብሴን ቀድጃለሁ፣ መኪና ሰብሬያለሁ። የእነሱንም መኪና የመጡበትን ሰበርኩ ድጋሚ። ሁለተኛ መኪና ጥፋት። መስታወት የፊት መስታወቱን ውድም ነው ያደረኩት። ስፖኪዮን ግንጥልጥል ነው ያደረኩት። ከዛ የፖሊስ ግብረ ኃይል ተሰጠኝና ጃኖ ሜዳ የሚገኘው ፖሊስ ጋር መጣ ታሰሬ። እዛም አዩኝ። በቃ ቤተሰብ ካለው ችግር የለውም፣ ያደረሰው ወንጀል ነገም ይጣራል፣ ግን አሁን ባለበት condition መታሰር እንጂ መታከም አይችልም አሉኝ። ከዛ በኋላ ከጃን ሜዳ ፖሊስ ተመድቦልኝ በፖሊስ መኪና አማኑኤል ሄድኩ። እዛ አማኑኤል ሄጄ ደግሞ በቃ ለሕክምና ፈቃደኛ አልነበርኩም። በቃ እየሆነብኝ ያለው ነገር በየጊዜ በቃ frequently በአመት አንድ ጊዜ aggravate ያደርግብኛል። በቃ እና aggravate ሲያደርግብኝ ደግሞ ከባድ ከባድ ጥፋት ነው ማጠፋው። እቃ መስበር ነው፣ መኪና መስበር ነው፣ ሰው መደብደብ ነው። እና እንደዚህ በቃ የከፋ ህይወት ውስጥ ነው ማሳለፍ። እዛ ገባው እና መድኃኒት ሊሰጡኝ ሲሉ እኔ ፈቃደኛ አልሆንኩም። አሁን እንደዚህ ውጥረት ውስጥ እያለ ክኒን ከምንሰጠው መርፌ ብንወጋው የሚል ነገር ተማክረው መርፌ ሊወጉኝ ፈቃደኛ አልሆኑም። ትቼ ወጣሁ። ቤት መጥተው ነው አባብለውኝ። በጣም የምወደው ወንድም አለ አብርሃም ይባላል እና አብርሃም አሻ። ከዛ አባብለውኝ ቤት ከአማኑኤል ሆስፒታል እግዚአብሔር ይባርከው አንድ ነርስ እስከ ቤት ድረስ መጥቶ መርፌ ሰጠኝ። ከዛ ተኛው። ከዛ ከ3 ከ4 ቀን በኋላ ወደ Jesus TV መጣሁ። Jesus TV ም ስመጣ ረብሽ ነበረ። አንዳንድ እህቶች አይተውኛል። በጣም ረብሽ ነበር። ለሚጸለይ ሰው ረብሻለሁ። እኔ ጋም ሲጸለይ ረብሽ እንደነበረ የቪዲዮዎቹ ምስክሮች ናቸው። እና ምን ለማለት ፈልጌ ነው፣ እግዚአብሔር ካሰበ ያስባል። እግዚአብሔር ማሰብ ከፈለገ ደግሞ ዮናስ ሳሩ ተጠመጠመብኝ ከምድር በታች ተኛው ፈሳሾች በላይ አለፉ ይላል። ይሄ ሁሉ ነገር ቢያልፍም እግዚአብሔር ደግሞ ማሳለፍ ይችላል። እኔ በራሴ ከራሴ ልምድ አሁን የአእምሮ ህመም continuous አይደለም፣ ይለብሳለሁ። የሆነ time ላይ ወደ አእምሮሽ ትመለሻለሽ። አንድ የሆነ time እኔ እግዚአብሔርም ያንን ራሱ ለራሱ ለዛ ለታማሚው የሚሰጠው ጊዜ የእረፍት ጊዜ ይመስለኛል። አሁን አንዳንድ በሽታዎች ስቃይ አላቸው። የአእምሮ ህመም የሆነ ሰዓት disturb ትሆኛለሽ። የሆነ ሰዓት ላይ አላስፈላጊ ለሰው በሚከብድ መንገድ ውስጥ አልፊና የሆነ ሰዓት ደግሞ normal ያን ሰው ነው እንዲ ያየው ሰው ነው እስክትይ ድረስ normal ትሆኛለሽ። እና እኔ የሚገርመኝ የ27ቱን ዓመት ታሪኮችን አውቃቸዋል። በቃ ለሆነ ሰዓት ጊዜ ይሰጠኛል። ይኸው አጭር ጊዜ 20 ደቂቃ ወይ 30 አንድ ሰዓትም ልትሆን ትችላለች። እና ሳልተኛ ያሳለፍኳቸው ሁለት ሶስት ምሽቶችን ሳልተኛ ማድርበት ጊዜ አለ፣ እንቅልፍ ሳይወስደኝ። እና እኔ dose አሁን ትልልቅ dose ኦችን 1000 ml የሚደርሱ dose ኦች ወስጄ እንቅልፍ የማይወስደኝ ጊዜ ነበር። 1000 normal 25 ወስዶ የሚተኙ ሰዎች አሉ። CPZ አሁን chlorpromazine የሚባለው ሰው 25 ሚሊግራም ወስዶ እንቅልፍ ሊወስደው ይችላል። እኔ ግን 1000 ሚሊግራም ወስጄ እንቅልፍ የማይወስደኝ ጊዜ ሁሉ ነበር። እና አሁን አንቺ ለጠየቅሽኝ ነገር እንዴት ልታውቀው ቻልክ? እግዚአብሔር ጊዜ ይሰጠኝ ነበር። እኔ የምረዳው እንደዛ ነው፣ እርሱን እንዳስበው በቃ። እና እንዴት ነው አስብ ነበረ ሁል ጊዜ ሁል ጊዜ ከዛ ከሆነብኝ ካደረስኩት የሆነ ጊዜ እንደው ማይረሳኝ አጋሮ መናኸሪያ ውስጥ ገብቼ የአንድ የሚስኪን ሰው መኪና ሰበርኩ። ሰውየው ያላቸው አንድ መኪና እና መኪናዋም አሮጌ ናት እና spare ም ደግሞ የላትም። መስታወቷ ተቆርጦ የሚገባ እንጂ የሚገጠም አይደለም። እና ሰውየው እንዳያሰሩ የሚሰራ አይደለም። እኔን እንዳያስከፍሉኝ ደግሞ እኔ የሚያውቁኝ ሰው ነኝ። የኔ እናት መምህር ናት። ቤተሰቦችም እዛ አካባቢ የሚታወቁ ናቸው። አዎ በአእምሮ case ውስጥ እንዳለውም ያውቃል። አሁን በቃ በእንደዛ አይነት መንገድ ውስጥ ሆኜ በትግል የሰፈር ልጆች አስረው ወደ ቤት አመጡ። ሲያመጡኝ ውይ በእናትህ ጋሽ ታዬ መኪና ሰበርኩት አይደል አልኳቸው።
አውቀህ ነው የምታደርገው። በቃ አሉኝ። ዓለማውያን ነበሩ ጓደኞች። አንተ እያወቅህ ነው ይሄን ነገር የምታደርገው፣ እንዴት ከዛ ሁሉ መኪና ውስጥ የጋሽ ታዬ መኪና መሆኑን ለየኸው ብሎ አሉ። እና እግዚአብሔር ጊዜን ይሰጣል። እሱ የጊዜ ባለቤት አይደል? እግዚአብሔር ጊዜን ይሰጣል። እግዚአብሔር ለማንም ለማንም ጊዜን ይሰጣል። እኔ እንደዛ ነው ለእኔ የሆነልኝ እንደዛ ነው። ባለቤቴን ጌታ ኢየሱስ ይባርካት። ይሄን የምለው ለምንድን ነው? ብዙ የማይከፈሉ ዋጋዎችን ስለ እኔ ከፍላለች። እና ማንም ሰው እንደኔ አይነት ህይወት ያለውን ሰው ማግባት አይፈልግም ከመጀመሪያ ስንጀምር። እና የጓደኝነት ህይወታችንን ስንጀምር ገና ነግሬያት ነበር የጀመርኩት። አይ ማንም ሰው እኮ እኔም ነገ ምን እንደሚገጥመኝ አላውቅም፣ አንተን ደግሞ እንዲሸከም የእግዚአብሔር ፍቃድ ከሆነ እችለዋለሁ ብላኝ ነው ወደ ትዳር የገባ ነው። እና ግን እንዲህ ወደ ትዳር ገብተን ገና በቃ በወራት እድሜ ውስጥ ነው ጠላት በብዙ መልኩ የፈተነኝ። እና ኦፕሬሽን ጀርባዬ ላይ lipoma አጋጥሞኝ ኦፕሬሽን ተሰራ። እንደዛ ኦፕሬሽን ተሰርቼ ደግሞ አመመኝ፣ ኦፕሬሽን ሳይደርቅ። እና ከ3 ቀን በኋላ ይፈታ የተባልኩትን ኦፕሬሽን ሳልጠብቃቸው ሌላ ቦታ ሄጄ ነው ያስፈታሁት። በራሴ ሻይ ጠጣበት ተብሎ የተሰጠኝን ብር ይዤ ሄጄ ወደ ማታ ነበር መፈታት የነበረበት። አስፈትቼው ደግሞ እንደገና ፍልውሃ ሄጄ ገባሁበት ተደብቄ እና ከፈተ መልሶ የሰፋው ስፌት። ያም ሌላ disorder ይዞብኝ መጣ እና ከኔ ጋር ብዙ ዋጋ ከፍላለች። ጌታ ኢየሱስ ይባርካት። እና አሁን ወደ ጠየቁት ጥያቄ ልምጣና ስራንና ይሄንን ህመም ላልሽው ነገር በቃ እኛ መስራት የምንችለው እግዚአብሔር ሲሰራ ብቻ፣ እግዚአብሔር ሲሰራ፣ እግዚአብሔር እውቀትሽ ላይ፣ እግዚአብሔር መረዳትሽ ላይ ካልሰራ ከየትም አታመጪው፣ ከየትም። ከዛ እኔ ከሚዛን ቴፒ ይዤ ወጣሁ፣ አዲስ አበባ ገባሁ። አዲስ አበባ ገብቼ ሁለተኛው ዓመት ላይ በጣም አመመኝ። በጣም በሚገርም ሁኔታ በቃ ወንድሞችንም ሰላም ነሳው፣ እሷንም። አንድ ልጅ አለኝ። በጣም ማረሳው ነገር ምንድን ነው? ልጄ የ1 ዓመት ከ3 ወር ወይ ከ4 ወር፣ 5 ወር ወይ 6 ወር እንደዚህ አካባቢ ልጅ ይዤ ትራንስፖርት ውስጥ ገባሁ። ትራንስፖርት ውስጥ ይዤ ገብቼ እሷ እየጠበቀችኝ ነው ልትቀበለኝ። ከዛ ልጁ ትንሽ ሲያለቅስ ብስኩት ምናምን የሚመጠጥ ነገር ልግዛለት ብዬ ወረድኩኝ። ወርጄ ተመሳሳይ መኪና ውስጥ ገባሁ። ልጁ ያለው ሌላ መኪና ውስጥ ጠፋ። ከዛ እዛ ገብቼ 6 ኪሎ ላይ ስወርድ ልጁ የለም። በጠበጥኩ፣ መኪናውን ሰበርኩት። ከዛ ተመለስ አሉኝ አንዳንድ ሰዎች፣ ተረጋጋ አሉኝና አሁን ወደ ተነሳበት ተመለስና ፖሊስ ጣቢያ አስመዝግበዋል። ከዛ ፖሊስ ጣቢያ እግዚአብሔር ይባርካቸው ፈረንሳይ ፖሊስ ጣቢያ መጣው። በቃ አፈር ላይ ነው የምንደባልለው ወይኔ ምናምን እያሉ ኮማንደሩ መጣ፣ ተረጋጋ አለኝ። ምን ሆንክ አለኝ። የሆንኩትን ነገር ነገርኩት። በቃ አሁን ለተወሰነ እስከ ጊዮርጊስ እስከ 4 ኪሎ ያሉ መንገዶች ላይ ፍተሻ እናደርግልሃለን አለኝ። ከዛ ለካ ለአንድ ልጅ ነው ሰጥቻት የሄድኩት። እሷ ልጅ ደግሞ እኔን ስታጣኝ ልጁን እዚህ 6 ኪሎ የሚገኝ አንድ mother አለች፣ mother የሚሏት በተለምዶ ካቶሊክ እናቶችን ከጎዳና የምታነሳ፣ እዛ ልሰጥ ይዛ እየሄደች ልጄ። ከዛ በዛ መሀል ኮማንደሩም ፖሊሶችም እግዚአብሔር ይባርካቸው ተሯሩጦ ይሄ ልጅ አገኙልኝ። ይሄ ሁሉ ነገር ምንድን ነው? ከአእምሮ ጤና ጋር የሚፈጠር ችግር ነው። እና የአእምሮ ጤና እግዚአብሔር ሲረዳ ይነቀላል። በእግዚአብሔር ቃል ላይ ብዙ ኢየሱስ ክርስቶስ ትልልቅ ታምራት ፈውሶች ያደረገበት አእምሮ ህመም ላይ ከአጋንንት ከሚጥል ከተለያየ ደዌ ይፈውሳቸው ነበር ነው የሚለውና እግዚአብሔር እንደሚፈውሰኝ እግዚአብሔር ለእኔ ቀን እንደሚያመጣልኝ አምን ነበር። ማስተማር ሲያቅተኝ፣ መስራት ሲያቅተኝ እና እኔ ሳልናገር አንድ ወር ላሳልፍ እችላለሁ። አሁን ዛሬ ስናገር ሰው ሊደንቀው ይችላል። አንድ ወር ሙሉ ምንም ላልናገር ይችላል። እበላለሁ፣ እጠጣለሁ፣ አንድ ወር አልናገርም። እኔ በጣም ብዙ የጎዳኝ እንደውም አለመናገሬ ነው። በትዳር ሕይወት ውስጥ ገብቼ ችግሬን ለሰው አልናገርም፣ ለባለቤቴም ድብቅ ነበርኩ። ከራሴ ጋር ሆንና ሳላውቀው ያመልጠኛል። ጭንቀት በቃ stress ይፈጥርብኛል። የሀሳብ መደጋገም፣ የተለያየ ሀሳቦች ሲሞሉሽ ሳላውቀው ወደ ህመም ውስጥ ይለወጥብኝ ነበር። ልክ እንደዛው ነው በትምህርት ዓለም በስራ ዓለም የሚያጋጥመኝ፣ በስራ ዓለም ውስጥ የሚያጋጥመኝ። እና ማረሳው እኔ ጉምሩክ ውስጥ ወደ 3 ዓመት ቃሊቲ ጉምሩክ፣ ለገሃር ጉምሩክ፣ ኤርፖርት ሰርቻለሁ። ከዛ በኋላ ደግሞ ንግድ ሚኒስቴር ውስጥ ገቢና ወጪ የሚባልበት ቦታም እንደዚሁ ሰርቻለሁ። እንደዚህ ሰርቻለሁ እና እኔ ንጽህናን አምናለሁ።
ሰው በክርስቶስ በጌታ ከተጠራ ንጹህ እንደሆነ እንዲኖር አምናለሁ። ንጹህ በቃ ያ ንጽህና ስል ምንድን ነው? ከመምከር ጀምሮ አሁን ይሄ የሰለሞን ወንድም መካሪው የሮብዓም መካሪዎች ጥሩ መካሪዎች አልነበሩም። እና ከምክር ጀምሮ ሰው መልካም ምክር እንዲመክር እፈልጋለሁ። እኔ በባህሬ በጣም ትዕግስተኛ ነኝ። ግን እንዴት ነው በጣም ትዕግስት አደርጋለሁ። ትዕግስቴ ሲያልፍ ግን በጉልበትም ይችለኛል። እና እኔ ከልጅነቴ እደባደባለሁ። ወደ 13 ምናምን ጊዜ ተፈነካክቻለሁ። እና ትዕግስቴ ግን በጣም የበዛ ነው። እኔ ከልጅነቴም እንደዛ ዱርዬ ሆኜ እንኳን ማይሆን ነገር የማይገባ ነገር ሲያደርጉ ጓደኞችን በእግዚአብሔር ቃል እመክር ነበር። እኛ እኮ አሁን ተሳስተን የመጨረሻ አንድ ጊዜ አለቃ ዳይሬክተር high school ዳይሬክተሬ ከበደ ይዶ ይባላል እና በጣም የፍቅር ሰው ነው፣ ዳይሬክተር ነው። አሁን እንትንም እዚህ ተወካዮች ምክር ቤት ሁሉ የገባ ሰው ነው። ካጋሮ መጥቶና ሰው እንዲለወጥ ይፈልጋል። ጂኦግራፊ መምህር ነው፣ እኔን አላስተማረኝም። ግን ካለበት ኃላፊነት መድረኮች ላይ ሰልፎች ላይ የሚያስተላልፈው የፍቅር ልብ ያለው ሰው ነው። እና እሱ ቱጁባና አንዱን የረሳሁት የተግባረ እድ አስተማሪ እኛ ጠላ ልንጠጣ እኔ ደረጃ አዲሱ ሆነን ስንሄድ ያገኘናል። እኔ ደግሞ ጎበዝ ተማሪ እና አስተማሪ ልጅ እንደሆንኩ ያውቃል። የሁለት አስተማሪ ልጆች ነኝ። ከዛ ወዴት ነው አለ። ኧረ ኧረ እዚህ ነው ምናምን አለ። እዚህ ብላ ምናምን ብሎ ሊመታን ሲል ያ ተንኮለኛ ነው አዲሱ የሚባለው ልጅ ጠልፎ ጣለው እና አፈር ላይ አንደባለ ነው። እኔ እነሱ ሲጠፉ እኔ ትምህርቴን ነው የገባሁት። እነሱ ሲገባ እኔ ግን እነሱ ጠፉ፣ ሌሎቹ ጓደኞቼ ሲጠፉ እኔ ዞሬ class attend ነው ያደረኩት። እና ለትምህርት ጥሩ ልብ ነበረኝ። ለትምህርት ጥሩ ልብ ነበረኝ። ለትምህርትና ጥሩ ልብ ነበረኝ። አስተማሪዎችን ሁሉ አሁን የኔ ጓደኞች አሁን still now በዱርዬነት ህይወት ያለ ጓደኛ አለኝ። ተለውጦ ስራ ሊሰራም የሚያስብ አለኝ። ግን እንደኔ የተሻለ ህይወት ያላቸው የሉ። እና ቅድም ላልሽኝ ከምን ተነስቶ ነው የሚያምላልሽኝ ነገር አንድ እኔ የደረስኩበት ከዚህ ከምክር ጊዜ በኋላ ትልቅ እረፍት ያገኘሁበት እኔ ነገሬን ለጌታ ብቻ ነበረ ምነግረው። ለካ እግዚአብሔር ለሰውም እንድንናገር ይፈልጋል። ለዛም ነው ኢዮብ ሲጨንቀው እነ ኤልፋዝን ይጠራቸው ነበር። ጓደኞቹ ይመጡና ያጫውቱት ይመክሩት ነበር ይላል። እና ኢየሱስ ራሱ ሰው ነበር። 12 ሰዎች ነበሩት አጠገቡ። እና ያን ነገር በዛ ምክር ውስጥ አገኘሁት። እና እኔ ባሳለፍኳቸው ከ20 ዓመት በላይ ጊዜ ትንሽ ትንሽ ለእናቴ ይናገራል። አባቴም ጥሩ ቤተሰቦቻችን ዲፕሎማት ናቸው። እና እንዴት ነው በጠረጴዛ ዙሪያ ነው የምንነጋገረው። ሁላችንም ችግራችንንም ፍላጎታችንም ለጠረጴዛ ነው የምናቀርበው። ያደግነው ግልጽነት በጣም የሰፈነበት ቤተሰብ ውስጥ ነው ያደግኩት። ግን ከዛ ህይወት በኋላ ወደዚህ ወደ ህመም ህይወት ውስጥ ስመጣ እኔ ቁጥብነት በዛብኝ። በቃ ትንሽ financial ላይ ከከበደኝ ለታናሽ ወንድሜ እነግረዋለሁ። ፋይናንስ ከከበደኝ እና አንዳንድ ደግሞ የሆነ ሰልፍ ምናምን ጸሎት ስፈልግ ለእናቴና ለአባቴ እናገራለሁ። እሱንም ደግሞ የቆየ ሲመጣ block አደረኩት። ከራሴ ጋር ብቻ ነበረ። Solution ኑንም ራሴ እፈልጋለሁ፣ ጭንቀቱንም ራሴ እጨነቀዋለሁ። መጨረሻ ሳላስበው ከእጄ ያመልጠኝ እና ራሴን ወይ ጎዳና ላይ ወጥቼ ወይ ዕቃ ሰብሬ ወይ ታስሬ ወይ ደግሞ የሆነ መኝታ አልጋ ላይ ሆኜ አገኘዋለሁ። እና ብዙ ነገር ጭንቀት ይበዛበት ነበር። እውነቱን ለመናገር የኔ ህይወት ጭንቀት ይበዛበት ነበር። እና አንዳንድ ጊዜ በጣም የሚቆጨኝ ነገር ምንድን ነው? ወደ አእምሮ ስመለስ ያጣሁትን ነገር ብቻ ያሳየኝ ነበረ ጠላት። ጓደኞቼ አንድ ክፍል በልጠውኝ እኔ በቃ ራሴ ላይ ነው የምጸዳዳው። ለመጸዳዳት ምቹ እግርና እጅ ታስሮ መጸዳዳት ከባድ ነው። ሰው ሊያጸዳዳኝ ሽንት ቤት ሲያስገባኝ እኔ ወይ አጥሩን ሰብሬ እወጣለሁ። የተጸዳዳው መስሏቸው ዞር ሲሉ በሩን ከፍቼ እጠፋለሁ። እና በመጥፋት በመንከራተት ህይወት ውስጥ ያለው ሰው ነበር። ወደ መንግስቱ ዓለም አቀፍ ስመጣ ካሳለፍኳቸው ከስርዓቱ ጊዜ ቀጥሎ የከፋው ጊዜ ያ ጊዜ ነው። ያ ማለት ምን ማለት ነው? እኔ ማስተማርን ቀይሬ ያለው ፊዚክስ መምህር ነኝ ብያቸዋለሁ። ማስተማርን ቀይሬ እዛ ማስተማር ቦታ ሆኜ ብዙ ጊዜ ጠይቄያቸው ነበር አለቆችን፣ እባካችሁ relief ማገኝበት ቦታ። እኔ በባህሪ ጩኸት አይመቸኝም። የተማሪ ጩኸት የእረፍት ሰዓት እኔ ከግቢ ውጭ ነኝ ሁል ጊዜ፣ ወይ በር ዘግቼ ነው የምቀመጠው ወይ ከግቢ ውጭ ነው። እና ተማሪም ደወል ሲደወል መጀመሪያ መውጣው ነው። እኔን ሳይ ተማሪ ተርበትብቶ ነው የሚገባው። በቃ እኔ ጩኸት ስለማይመቸኝ በአንድ ሰብስቤ ነው ማስገባቸው። እና ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን የመጣሁት 5 ኪሎ ላይ ፋርማሲ፣ አሁን ቦታው ተቀይሯል፣ ወደ ጥቁር አንበሳ ሄደዋል። እዛች ግቢ ከዛ ጀምሮ እስከ ሳይንስ ኢንስቲትዩት 5 ኪሎ ድረስ ያለውን መንገድ ዘግቼ፣ መርፌ አልወጋም ብዬ ቤት ተወግቼ፣ በቃ ሁሉ ነገር በቃ ተስፋ መቁረጥ፣ ትልቅ በህይወቴ ተስፋ ቆርጬ አላውቅም እና በህይወቴ ግን ትልቅ ተስፋ መቁረጥ ውስጥ እያለሁ ነው የመጣው። በቃ በመንገድ ሁሉ አለቅሳለሁ፣ ትራንስፖርት ውስጥ አለቅሳለሁ። በቃ ልብሴ በእንባ ርሶ ግራ ገብቶኝ ምን ሁለት ልጅ ወልጃለሁ ያን ሰዓት ላይ ሁለት ልጆች አሉ። ለምን አረከው እስከ ማለት ድረስ እኔ ብቻዬን አልበቃም ወይ? የኔ ጭንቀት ለምን ለትዳሬ ይጋባል? አሁን በጣም የሚገርማችሁ ልጄ 7 ዓመትና 5 ዓመት ልጆች ናቸው። እኔ ሲከፋኝ ያውቃሉ ሁለቱም። እኔ ስታወክ ያውቃል። መጥቶ ይነግረዋል። ማማ ምን ሆናችሁ ተጣላችሁ እንዴ ይላል ትልቁ። አባቢ ምን ሆኖ ነው ምናምን ይላሉ። ገና እኔ ቢሮ ላይ ያለብኝን ሰልፍ ቤቴ ስመጣ ይረዱታል ልጆች። እና ለምን በቃ ተጋባ ይሄ ነገር እኔ አይበቃኝም ነበር ወይ? ለምን ወደ ሌሎቹ ይጋባል ጌታ ሆይ ብዬ በጣም በጣም በቃ በተጨነቅኩበት ጊዜ ወደ መንግስቱ ወንጌል የመጨረሻው ቀን ጸሎት 10,000 ሲጸለይ መጣው እና ጽፌም ሰጠኋቸው። ጽፈው ሰጡኝ፣ ቁጥርም ሰጡኝ። እግዚአብሔር ሰው እግዚአብሔር ይባርከው። በጣም መልካም ቅን ሰው ነው። እኔ እንኳን በልቼ መጥቼ ደክሞኛል እውነት ለመናገር። እሱ ግን almost እኔ ካየው 3 ሰዓት በላይ ቆሟል እኔ ጋር እስኪደርስ 3 ሰዓት በላይ። እኔ መሀል ላይ ሰልፉን ትቼ ሄጄ በልቼ የተራበሸ ነገር ስለነበረኝ ሄጄ በልቼ ነው የመጣሁት።
የዛን ጊዜ ትንሽ
አዎ ክው ክው ያደርገኝ ነበር፣ በጣም ቅልቅል ያደርገኝ ነበር። እና ጸሎቱንም ትቼ መሄድ ፈልጌያለሁ። በቃ ብዙም የተረጋጋ ነገር አልነበረኝም። እና በዘይት ከጸለየልኝ በኋላ አሳልፉታል፣ ይህን ሰው አሳልፉት ብሏል። ይህን ብቻ ነው የሰማሁት። እኔም አለፈ እያልኩ አልኩ። ከዛ በኋላ እግዚአብሔር የተባረከ ይሁን በሰከነ ህይወት ውስጥ አለ፣ በተረጋጋ ህይወት ውስጥ እግዚአብሔርን በሚያከብር ህይወት ውስጥ አለ እና እግዚአብሔር ለእኛ የሰጠው አንድ ሰው አግኝቻለሁ። እግዚአብሔር ሲያስብ ቅድም ብያለሁ ሰውን ይሰጣል። ደግሞ ለዚህ ምድር ከተሰጡ ሰዎች መካከል አንዱ እንደሆነ ውስጤ ይቀበላል። እንደ በፊቱ መቅበዝበዙ የለም። በሰላም እተኛለሁ። መስራት የምፈልገውን እሰራለሁ። ተግባቦቴም ተስተካክሏል። ከቤተሰቦቼ ጋር፣ ከጓደኞቼ፣ ከስራ ባልደረቦቼ ጋር ያለው ተግባቦቴ ተስተካክሏል። የእግዚአብሔር ስም የተባረከ ይሁን። ሌላው ምንድነው እግዚአብሔር ያደረገልኝ መልካም ነገር አውሮፓ ዩኒየን የትምህርት እድል ለመስሪያ ቤታችን ሰጥቶ ነበር እና ያን የትምህርት እድል ሲሰጥ እኔ አራተኛ ሆኜ ነው ያለፍኩት እና አሁን የማስተርስ ዲግሪን 5 ኪሎ ላይ በ food engineering እየተማርኩ እገኛለሁ። አንድ ሴሚስተር ጨርሻለሁ። በመልካም ውጤት ጨርሻለሁ። እግዚአብሔር የተባረከ ይሁን። አሁን ጸጥታው ከኔ አልፎ ለቤተሰቦቼ ደርሷል። ሰላሙ ከኔ አልፎ ለቤተሰቦቼ ደርሷል። ቤተሰቦቼ በጣም ነበር የሚጨነቁት። እኔ መስክ ይበዛብኛል። ኢትዮጵያ ሁሉንም ከጋምቤላ ውጭ ሁሉንም የኢትዮጵያ ክልሎች ላይ ሄጄ እሰራለሁ። የቁጥጥር ስራ ነው የምሰራው እና ሁሉንም ክልሎች አይቻቸዋለሁ። እና ስወጣ ምን ይሆን የሚለው ስጋት ቤተሰቦቼ ውስጥ አለ። ግን ከዚህ ጸሎት በኋላ በቃ ትልቅ መረጋጋት፣ ትልቅ ሰላም በቤተሰቦቼ ላይ እና በእኔ ላይ ሆኗል። እግዚአብሔር ስም ለዘላለም የተባረከ ይሁን። በመጨረሻ ማለት የምፈልገው ምንድን ነው? እግዚአብሔር ነገርን በጊዜ በመስራት ይታወቃል። ደግሞ ሲሰራ ውብ አድርጎ ነው የሚሰራው እና የኔን እንደዛ አድርጎ ነው የሰራው እና በእኔ አይነት ህይወት ውስጥ ላሉ ራሳቸው ሊኖሩበት ይችላሉ። ልጆች ቤተሰቦቻቸው በዚህ አይነት ህይወት ውስጥ ሊኖሩ ይችላሉ። እግዚአብሔር ቀን እስኪያመጣላቸው እግዚአብሔርን በሚጠብቁበት መንገድ እንዲጠብቁት። ቅድም መጀመሪያ ንግግሬን ስነሳ እግዚአብሔር ባለመድኃኒቶችን ያስቀመጠው ታማሚዎች ስላሉ ነው። እግዚአብሔር ደግሞ የጸሎት ሰዎችን የሰጠን እኛ እንድንጠቀምበት ነው። እነዚህ ሁለቱ ነገሮችን ቅድም ብያለሁ። ሰው ካለው approach ጋራ ከመልካም ጋር የዋለ መልካምን ነገር ያደርጋል። ስለዚህ መልካም ደግሞ እግዚአብሔር ነው። ከእግዚአብሔር ጋር ያለውን መጠበቅ ኢዮብ ሲናገር ቢገለኝ እንኳን እሱን ጠብቃለሁ ይልና እዛው ምዕራፍ ላይ ወረድ ስጋዬን በጥርሴ እነክሳለሁ ይላል። ግን ኢዮብ ስጋውን የሚነክስበት ጥርስ አልነበረውም። ያ ምዕራፍ ስናነበው ግን እግዚአብሔር ደግሞ ያሳልፋል፣ ያስረሳል። ያ እስኪሆን መድኃኒት የሚወስድም በትክክሉ ከጌታ ጋር መድኃኒቱን እየወሰደ ደግሞ እግዚአብሔርን የሚጠብቅ ደግሞ እግዚአብሔር ለሌላው የነገረውን እስኪናገር ልክ እንደ እኔ በብዙ ሰዎች ተነግሮኛል እግዚአብሔር ነፃ እንዳወጣኝ። ግን በቃ ትክክለኛው የእግዚአብሔር ጊዜ ሲሆን ሆነ። ልክ የእግዚአብሔር ጊዜ ሲሆን ሁሉን መከራን እንዳለፈው ውሃ ትረሳዋለህ አይደል የሚለው እግዚአብሔር ቃል፣ ልክ እንዳለፈው ውሃ ረሳሁት። ስለዚህ በእኔ አይነት ህይወት ውስጥ ላላችሁ የምመክረው ምክር ይህንን ነው። እግዚአብሔር ያስረሳል። እግዚአብሔር ቀን ያመጣል። ግን ቀን እስኪመጣላችሁ እግዚአብሔርን በማማችሁ ላይ በመጠበቂያችሁ ላይ ጠብቁት ነው። ለምን ለሚጠብቅ እግዚአብሔር ይገኛል። እግዚአብሔር ይገኛል። እግዚአብሔር ይገኛል። እና የመጠበቅ አቅም እንዲሰጠን በጸሎት በግል ከእግዚአብሔር ጋር የግል ጊዜ እየወሰድን የእግዚአብሔርን ጊዜ እየጠበቅን ደግሞ እግዚአብሔር በምድራችን ላይ ያስነሳቸው እውነተኛ የእግዚአብሔር ነቢያትን ጸጋ በመካፈል አገልግሎታቸውን በመካፈል እግዚአብሔር ለእኛ የሚሰራውን ስራ እንድንከፋፈል በጌታ ፍቅር ላሳስብ እወዳለሁ። ጠላት ሁል ጊዜ እኛ በሰላም ስንኖር እኛ ሰላማችን ሲጠበቅ አይወድም እና እኔ ብዙ challenge ኦች አጋጥሞኛል። ከዚህ ከፈውሴ በኋላ ብዙ challenge ኦች አጋጥሞኛል። እነዛ challenge ኦች ግን እንደቀደሙ አላስረበሹኝም። እንደቀደሙ እኔ ስጋት ውስጥ አልጣሉኝም። ለምን እኔ ራሱ ልክ እንደ ጤነኛ ሰው እነዛን solution ፈልጌላቸው ለነዛ ነገሮች መፍትሄ እየሰጠሁላቸው በምን ባል ፊት እጋጭ ነበር እና እጣላለሁ፣ እጋጫለሁ፣ እደባደባለሁ። በዛ አይነት መልኩ ሳይሆን ችግሮችን solve ያደረኳቸው ወደ እግዚአብሔር በመቅረብ ነበር ያሸነፍኳቸው። አይ ይሄ ከክፉ ነው ብዬ አሳልፌያቸዋለሁ።
ቀድሞ ግን ከክፉ ነው የሚል አቅም አልነበረም።
አዎ አልነበረኝም። ቀድሞ ያ የመጣውን ነገር ሁሉ በመጣው መንገድ ነበረ ማስተናገደው፣ በመጣው መንገድ ነበረ ማስተናገደው። ከዚህ ጸሎት ጊዜ በኋላ ግን በህይወቴ ትልልቅ ለውጦችን አይቻለሁ። የእግዚአብሔርን ፍቃድ መጠየቅ፣ የእግዚአብሔርን ሀሳብ ማድረግን ከህይወቴ ተምሬያለሁ። ለዚህ ደግሞ ብዙ ምስክሮች አሉ። እኔን በራቁትነቴ የሚያውቁኝ፣ እኔም በስራቴ የሚያውቁኝ ዛሬ እግዚአብሔር አክብሮኝ እኔ በትልልቅ መድረኮች ላይ አገልግያለሁ። በትልልቅ መድረኮች ላይ እግዚአብሔር ጊዜ ዘመን ሰጥቶኝ ትልልቅ የሚባሉ ህብረቶችን አገለግላለሁ። አሁንም በዝማሬ አገልግሎት አገለግላለሁ እና በስራዬም ደግሞ ትልልቅ ኃላፊነቶችን ወስጄ እና ትልልቅ ኢንቨስትመንቶች ወደኛ ሀገር መጥተው የማምረት ስራቸውን ሲጀምሩ approval እሰጣለሁ። ይሄ ምርት ለጤና ለገበያ ተስማሚ ነው፣ መሸጥ ይችላል፣ መፈብረክ ይችላል የሚለው ፍቃድ የመስጠት ስራ ላይ እሰራለሁ እና የተፈበረከው ደግሞ በተቀመጠለት standard in compliance ነው ወይ የሚለውና substandard ሲሆን ደግሞ የማስወገድን ስራ ወደ ገበያ እንዳይወጣ የማድረግን ስራ ላይ በትልቅ ኃላፊነት ውስጥ ሆኜ እሰራለሁ። የእግዚአብሔር ስም የተባረከ። አንድ መዝሙር ልዘምር እግዚአብሔር ከሰጠኝ ዝማሬ ላይ እና ብዙዎች ሲመኙ ሊኖሩባት ያላገኟትን ቀንና ሰዓት፣ እኔስ በአምላኬ ቸርነት ብዛት አገኘው ደረስኩ ለእርሱ ኖርኩባት። ብዙዎች ሲመኙ ሊኖሩባት ያላገኟትን ቀንና ሰዓት፣ እኔስ በአምላኬ ቸርነት ብዛት አገኘው ደረስኩ ለእርሱ ኖርኩባት። ቸርነቱና ምሕረቱ አያልቅም ቢወራ ባርኮቱ፣ የአምላኬ ደግነቱ በዝቶልኛል በየዘመናቱ። የአምላኬ ደግነቱ በዝቶልኛል በየዘመናቱ። እርሱ በክንዶቹ ደግፎ ዓመታትን ሁሉ አሳልፎ በልዑል መጠጊያ ዘላለም እኖራለሁ። ለስሙ ዝማሬ ከነፍሴ አቀርባለሁ። በክርስቲያን ቤተሰብ ውስጥም ተወልጄ ባድግ ህይወቴ መልካም አልነበረም።
የነበርኩበት ሁኔታ በጣም አስጨናቂ ጊዜ ነው። እኔም ብቻ አይደለም ቤተሰቦቼንም።
ከ13 ዓመት ጀምሮ አሁን እስካለሁበት የእድሜ ጊዜ ድረስ የአእምሮ ህመም ሕክምና ታካሚ ነበር።
የካቲት 16 ቀን ሆስፒታል የገባሁት ደብረ ማርቆስ ሪፈራል ሆስፒታል። ከተከሰተ በኋላ ግን ያው ብዙ ነገሮችን ጥፋቶችን ከተማው ላይ አጥፍቻለሁ ብዬ ብል
ለአንድ ዓመት በሰንሰለት አሳልፌያለሁ
በሌላኛው ቀን እንደው ምን ይለኛል ልጁ አስታውሶ እብድ አልጭንም እያለ ነው የሚሄደው።
እና በቃ የመጨረሻ አንድ ሊጭነኝ የተመቻቸው ሰው አይ እኔ ከውስጥ አልጭነውም እንደ በግ ከላይ ይጫንና ይታሰር የሚል ሀሳብ አመጣ።
ሰው እደበድብ ነበር።
እና አንዴ አሞኝ ከወጣው ወይ ሁለት ወይ ሶስት መኪና ሰብራለሁ።
እንደውም ደም ካላየው፣ ደም አይቼ ካልገባው ሁሉ በቃ ራስ ምታት ሲያመኝ ነው የሚያድረው።
አሁን አብዛኛዎቹ ህይወት የሉ።
በእኔ የተወሰኑ ልጆች ያው ያውቁኛል፣ የሰፈር ልጆች ያው ገምሻቸዋለሁ። ስትወድቅ የወደቀችውም ድንጋይ ላይ ነው፣ ከታች ያለ የተቀበላት ድንጋይ ነው። እንደገና ትልቅ ድንጋይ አምጥቼ ዝም ብዬ ወደ 15 ጊዜ የሚሆን በዚህ በጆሮዋ በኩል ጭንቅላቷን ቀጠቀጥኳት።
እና እንደውም አንድ ጊዜ አይረሳኝም፣ እናቴ እስቲ መዝሙር ምረጡ ምናምን አለች። ከዛ እጄን አውጥቼ አሁን ከሆንኩለት በላይ ሆንለታል፣ አሁን ምን ሆነ ነው የምትሆንለት አለች።
በዚህ አጋጣሚ ሁለት ጊዜ ነው መሰለኝ የጅብ መንጋ መጥቶብኛል።
5 ኪሎ ፋርማሲ ትምህርት ቤት ጋር መንገዱን ዘጋሁት። ምሽት almost 9 ሰዓት 10 ሰዓት አካባቢ።
ቢላዋን በአንድ እጄ፣ ዘነዘና በአንድ እጄ ምናምን ይዤ ነው የምቆመው። ቁሜ እርቃኔን ቁሜ ነው የምውለው እና የድሮ ሀብል አለ፣ የውሻ ሀብል፣ እሱ ይገባል። ከዛ በዛ ላይ ከውሻ ሀብል ላይ ይቆለፍና እንትኑ ይጠመዘዛል። በጣም ረዘም አድርገው ይጠመዝዙታል። ከዛ እጄንም የፊጥኝ ያዝኩና እዛ ላይ ቁጭ።
እና እኔ ሲያመኝ ብዙ እንግሊዝኛ እናገራለሁ። በጣም የሚገርም እንግሊዝኛ በብዛት እናገራለሁ።
ቢላዋ አንስቼ አንገቴን ማለት ነው ላርድ እንዲህ በወጋ አይወጋ፣ እንዲህ በወጋ።
በሰላም እተኛለሁ። መስራት የምፈልገውን እሰራለሁ። ተግባቦቴም ተስተካክሏል።
ነፃ ከወጣሁ በኋላ ሁሉም ተቀይሯል።
ብዙዎች ሲመኙ ሊኖሩባት ያላገኟትን ቀንና ሰዓት፣ እኔስ በአምላኬ ቸርነት ብዛት አገኘው ደረስኩ ለእርሱ ኖርኩባት።
የነበርኩበት ሁኔታ በጣም አስጨናቂ ጊዜ ነው። እኔም ብቻ አይደለም፣ ቤተሰቦቼንም የሚወዱኝንም የአካባቢ ሰዎቼንም ዘመዶቼንም በጣም ያስጨነቀ ጊዜ ነበር እና ያልታሰበም ክስተት ነበር። በወቅቱ እንዲህ ትሆናለች ብሎ የፈረጀም ሰው አልነበርም። ወደዚህ ነገር ውስጥ እንድገባም ያሰበ ሰውም አልነበረም። ድንገት ነው የተከሰተው። 10ኛ ክፍል ተማሪ ሆኜ ነው፣ የግማሽ ሴሚስተር እንደጨረስኩ ሁለተኛ ሴሚስተር ልንጨርስ 2 ሳምንት ሲቀረኝ አካባቢ የካቲት 16 ቀን ሆስፒታል የገባሁት፣ ደብረ ማርቆስ ሪፈራል ሆስፒታል። በመጀመሪያ ሲከሰት ብዙ ነገሮች እንዳለፉ ባለፈው ያው ጠቃቅሼዋለሁ፣ ያው በድግምት ምናምን ነገር ነው። ከተከሰተ በኋላ ግን ያው ብዙ ነገሮችን ጥፋቶችን ከተማው ላይ አጥፍቻለሁ ብዬ ብል እውነቴን ነው። እና እንደውም ካረኳቸው አንዴ ከማይረሳኝ ታክሲ ውስጥ ነው፣ ገንዘብ አልያዝኩም እና ገባሁ። ሰውየው ጤነኛ መስዬው ነው ያሳፈረኝና ልክ ስወርድ thank you ምናምን ቻው በቃ ምናምን ብዬው ሄድኩኝና ወርዶ ሊያያዘኝ ሲል እንዴ አታውቃትም እንዴ ይህች እኮ እብድ ናት ምናምን ነገር ብለው አሉት። እና በሌላኛው ቀን እንደውም ምን ይለኛል ልጁ አስታውሶ እብድ አልጭንም እያለ ነው የሚሄደው። አሁንም ምናልባት ይሄን ቴሌቪዥን የመከታተል እድሉን ካገኘ ሊሰማ ይችላልና ሊገረም ይችላል። እና አሁን እንኳ ዩኒቨርሲቲ ተማሪ ነኝ። ባለፈው አምና ካቻምና ከ2 ዓመት በፊት አንደኛ ዓመት ትምህርቴን እንደጨረስኩ ሄድኩኝ ወደ ክፍለ ሀገር እና ወደ ሆስፒታል ለምን ጉዳይ ነው፣ ለእህቴ ወልዳ መሰለኝ ልሄድ ስሄድ አይ እብድ አልጭንም አላሳፍርም ምናምን አለኝ እና አይቼ ዝም ብዬ ሰቅዬ ዝም አልኩት። በቃ እንደዚህ አይነት ነገሮችን አሳልፌያለሁ። ሌላው ብዙ ጥፋቶችን አጠፋ ነበር። ሰው እደበድብ ነበር። እንደውም መጀመሪያ እንደዚህ ነገር ሲፈጠር ብታመጧት ኖሮ በሳይኮሎጂ ምክር ትድን ነበር ነው ያሉት። መጀመሪያ ላይ ሊጀምረኝ አካባቢ ሰፈር ውስጥ መጣላት ነው የጀመርኩት። ከቤተሰብ ውጪ ማለት ቤተሰብ እጣላለሁ። ሰፈር ውስጥ ደርሼ ንቁር ነው ብድግ እያልኩ መግመስ። እንደውም ደም ካላየው፣ ደም አይቼ ካልገባው ሁሉ በቃ ራስ ምታት ሲያመኝ ነው የሚያድረው። ማለት የሰው ደም አፍስሼ ካልገባው፣ በቃ ሰው ሲደማ ካላየው ማለት ነው። ደብድቤ ምናምን እና በእኔ የተወሰኑ ልጆች ያው ያውቁኛል፣ የሰፈር ልጆች ያው ገምሻቸዋለሁ በድንጋይ ማለት ነው።
ማለት በድንጋይ ጎድተሻቸዋል?
አዎ በድንጋይ። እንደውም ታናሽ እህቴን አስታውሳለሁ። አስተኛዋትና በጊዶ ብዬ አስተኛዋትና ካራቴ እችላለሁ፣ ካራቴ ትምህርት ቤት ተምሬያለሁ እና መታዋትና ወደቀች። ስትወድቅ የወደቀችውም ድንጋይ ላይ ነው፣ ከታች ያለ የተቀበላት ድንጋይ ነው። እንደገና ትልቅ ድንጋይ አምጥቼ ዝም ብዬ ወደ 15 ጊዜ የሚሆን በዚህ በጆሮዋ በኩል ጭንቅላቷን ቀጠቀጥኳት። እና እስካሁን ራስ ምታታ ከፍተኛ ራስ ምታት ትታመማለች። ራሷን ሁሉ ታማ ከፍተኛ ደረጃ ደርሳ ነበር። ደግሞ ሌላ መድኃኒት እስከ መዋጥ ድረስ ያው ደርሳለች። ያው መታማለች፣ አእምሮዋ መታከሉ ደርሶባታል። በዚህ አጋጣሚ ቤቲ ነች፣ ቤቲዬን ይቅርታ ልላት እፈልጋለሁ። ቤቲ ነው የምትባለው። ሌላው ብዙ ነገር አድርጌያለሁ።
በህይወትሽ ውጭ ያደርሽባቸው ጊዜዎች ነበሩ?
እንዴ በጣም ብዙ ጊዜ ውጭ አድር ነበር። መንገድ ተጉዤ አልጠግብም፣ ውጭ አድራለሁ። ብዙ ጊዜ ውጭ አድራለሁ እና አይ እገሌ ቤት ናት፣ እገሌ ቤት ናት እየተባለ በቃ የአንድ ክርስቲያን እህት አለች፣ ማሚት ተሰማ ትባላለች። እሷ ቤት ብዙ ጊዜ አድር ነበርና እሷ ቤት እየመሰልኳቸው ዝም እያሉ ማለት አደባባይ ላይ ምናምን ተኝቼ አድራለሁ።
አንዴ እንደውም የሆነ ሆቴል በረንዳ ላይ ነው ስተኛ ምናምን ተነሽ አለኝ ዘበኛው እና ገጠምኩት። ማለት ያኔ power ም ስለነበረኝ ደብድቤው ምናምን ከፈለክ እኔ እጠብቅላችኋለሁ መሄድ ትችላለህ ብዬው ፈርቶኝ ዝም ብሎ ቆሞ በቃ መተኛትም ፈራ፣ መልሳ ትመታኛለች ነው መሰለኝ እንደዛ የተኛበት አጋጣሚም ነበረ። እንደገና ስራመድ ነው የማድረው። ብዙ ጊዜ ሌሊት ላይ እንቅልፍ ስለሌለኝ ሌሊት 7 ሰዓት ምናምን እነሳና ወጥቼ ስራመድ በቃ ከተማ ውስጥ ሳዳርሰው እውላለሁ። በዚህ አጋጣሚ ሁለት ጊዜ ነው መሰለኝ የጅብ መንጋ መጥቶብኛል። አጋጣሚ ተርፌያለሁ። እንደዚህ አይነት አጋጣሚዎችን አሳልፌያለሁ። እንደውም ጎረቤታችን ለእኔ ተብላ ነው የሆነ ነገር ቡና ካልጠጣሁ እላታለሁ እና አይ አትጠጭም ያምሻል እኮ ስትለኝ እኔ ያምሻል የሚለው ነው ወደ አእምሮዬ የመጣው። ማለት ይቺ ህመምተኛ ምናምን እንደ ስድብ ነው የቆጠርኩት እና ዘነዘና አንስቼ ሳባራት ያው ሰው ገላግሏል። ዘነዘናው እንዳሁኑ ቀላል አይደለም፣ የድሮ ነው፣ የጥንት የኃይለ ሥላሴ ጊዜ ብረት ነው፣ ንጹህ ብረት ነው ከቤት ይዤ የመጣሁት። ይሄን ክንድ ያክላል፣ ክብደቱ ክብደት አይደለም እና እንዴት እንዳነሳሁት ራሱ ቀሎኝ እንዳነሳሁት እና ያን አስታውሳለሁ። ዘነዘና ይዤባት ገብቻለሁ። እንትን
አካባቢ ያውቅሽ ነበር በዚህ ህመም?
አዎ ያውቀኛል፣ አካባቢ ያውቃል። አዎ እንደሚያመኝ ያውቃል። እንደውም አንድ ወንድም መሀሪ አዳነ ይባላል። ለ10 ቀን ያክል mother ኦፕሬሽን ሆዷን ኦፕሬሽን ሆናለች ሐሞት ጠጠርና ለዛ ስትመጣ 10 ቀን ያክል ቤቱ ተንከባክቦኛል። ያው ይዞኛል። በጣም thank you ልለው እፈልጋለሁ ከነ ቤተሰቦቹ።
ስንት ዓመት ነው እንዲህ የሆንሽው?
18 ዓመት።
አማኑኤል ሆስፒታል ገብተሽ ነበር?
አማኑኤል ሆስፒታል 2 ወር ተኝቻለሁ። መድኃኒት እስከ 1600፣ 1800 አካባቢ ድረስ፣ 1400 መሰለኝ I think፣ 400 ጠዋት፣ ምሳ ሰዓት 400፣ ማታ 400፣ 1200 አካባቢ ይወስድ ነበር።
ምንድን ነው
1200 ሚሊ ግራም፣ 1200 ሚሊ ግራም ወስጃለሁ።
ከአንተ በልጧል ማለት ነው።
1200 ሚሊ ግራም። ያም የሆነ ምንድን ነው፣ ያም መርፌም አለ። የሚገርምሽ መርፌም ተጨምሮ ነው የእንትኑ ሚሊ ግራሙ፣ ያ ብቻ ሳይሆን መርፌ injection ም ጨምራለ። ከባድ በቃ injection ኑ በቃ አዝሎ ነው የሚያስተኛሽ፣ ግን እኔን አያስተኛኝም። 20 ቀን ምናምን እንቅልፍ አልተኛም እና ሌሊት ሌሊት፣ ቀን ላይ መቼም እንደምንም እውላለሁ። ያው ሰውም እየተንከባከበሽ ትያለሽ። ሌሊት ላይ ሁሉም ሲተኛ ግን ቢላዋ ይዤ ስለምቆም ለምን እንደምቆም ራሱ አላውቅም። አሁን ላይ ምንድን ነው ቢላ ያሳዘሽ ምክንያት ብትይኝ አላውቀው። ቢላዋን በአንድ እጄ ዘነዘና በአንድ እጄ ምናምን ይዤ ነው የምቆመው። ቁሜ እርቃኔን ቁሜ ነው የምውለው። ቁሜ ነው እና mother አንድ ቀን ስታይ በቃ ቁሜ ምናምን እንደዛ ያየችኝ እና ከዛ በኋላ ቁጭ ብላ መጠበቅ ያዘች። እርግጠኛ ነኝ ወደ 5-6 ወር ቁማ ጠብቃኛለች። አልተኛችም እንቅልፍ አብራ በቃ እንቅልፍ ለብዙ አመት፣ ወደ አመት አካባቢ almost ወደ አንድ አመት የሚሆን እንቅልፍ እሷም አልወሰዳትም። እንደምትለኝ ከሆነ 3 አመት ከምናምን ያክል እንቅልፍ አልተኛሁም ነው የምትል። ያው ደግሞ 3 አመት መጀመሪያዎቹ 3 አመት ተኩል ላይ እጮህ ነበር። ለ3 ወር ከምናምን ታስሬያለሁ ግቢ ውስጥ እንደ ከብት በእንትን ይሄ ኮክ የሚባል ዛፍ አለ። ኮክ ዛፍ ላይ እዛ ላይ እንትን ይጠመጠምና የኤሌክትሪክ እንትን እበጥሳለሁ። ገመድ ምናምን ምናምን ብጥስ ነው የማደርገው። ምን ኃይል እንደሰጠኝ አላውቅም። እበጥሳለሁ እና ኤሌክትሪክ ገመድ ነበር፣ በኤሌክትሪክ ነው የሚጠምዱኝ ነበር፣ ይስሩኝ ነበር። እና የድሮ ሀብል አለ፣ የውሻ ሀብል፣ እሱ ይገባል። ከዛ በዛ ላይ ከውሻ ሀብል ላይ ይቆለፍና እንትኑ ይጠመዘዛል። በጣም ረዘም አድርገው ይጠመዝዙታል። ከዛ እጄንም የፊጥኝ አስሩና እዛ ላይ ቁጭ ብዬ church ም ስትሄድ እዛው ላይ አስረውኝ ይውላሉ። ምግብ ሲመጡ በቃ እዛ ላይ አስረውኝ ይሄዳሉ። የሆነ ቀን ግን በቃ ጌታ ይጠብቅሽ እንጂ ከእንግዲህ ወዲያ እኔ አላስርም ብላ ፈታችኝ። እውነትም እንዳለችው ጠበቃት። የሆነ ቀን ደግሞ እሷ ሄዳለች church እና ቢላዋ አንስቼ አንገቴን ማለት ነው ላርድ እንዲህ በወጋ አይወጋ፣ እንዲህ በወጋ በዚህ ባካድም በዚህ ቢገለበጥ በቃ ምንም ሳየው ዶልዱሟል። የተሳለ ቢላዋ የለም እንዲህ ብዬ አስቀመጥኩና አሁንም ሌላ ቢላዋ አውጥቼ ስሰካ አይወጋም። የሚገርመው ሳየው ዶልዱሞ ነው የማየው እና ከበጣም ነው የምጫነው፣ ግን አይወጋኝም ነበረ። እና ምንድን ነው ያለችኝ እናቴ ስትመጣ፣ church ሁኜ በራእይ ቤቴ ውስጥ ጉድጓድ አሳየኝና አቋርጬ ጸሎት መጣሁ ብላ አንኳኳ። ስታንኳኳ ልክ ቢላዋን ቁጭ አድርጌ ቁጭ አልኩ። ምን እያደረግሽ ነበር አለችኝ። እንደዚህ እንደዚህ ብሞክረው ዶሎዶመብኝ አልኳት። በኢየሱስ ስም አለች። ይዛኝ መጸለይ ጀመረች። በቃ ነፃ ከወጣሁ በኋላ ሁሉም ተቀይሯል። የሚገርመው ይሄም አዎ፣ ጮሆ ብቻ ሳይሆን አስታውኮኝ ነበር።
አጋንንት ጮሆ ወጥቷል።
ታስታውሻለሽ? Vomit ይለኝ ነበር። መጀመሪያ ላይ ወደ ቤተ ክርስቲያኒቱ ስገባ አንቺ ከኋላ እንደዚህ ድምፅ ነገር ሰማ ነበር። ለምን ምናምን እላለሁ ብቻዬን፣ ማለት ሰው እኔ ምን እንደምን እንደሚያየኝ ባላውቅም ለምን ምናምን እላለሁ ዝም ብዬ። የማወራው ከሆነ ነገር ጋር ነው። ለምን ልታመልጪ ነው? ልታመልጪ ተይ በእናትሽ ትንሽ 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 ጊዜ ስጭኝ ምናምን ይለኛል። እና የሆነ ድምፅ ይሰማኝ ነበር፣ ስገባ እየተሰማኝ ነው። ኧረ ውጪ ይለኛል። ተንደርድሬ እወጣለሁ። እወጣና በር ላይ ይመልሱኛል። አንዱም የሆነ ጊዜ አታልያቸው ወጣሁ። ወጣሁና በር ታች ከደረስኩ በኋላ የሆነ መንፈስ ከኋላ የመታኝና መለሰኝ። እንደገና ተመልሼ ወደ ውስጥ ገባሁ። ምን እንደመለሰኝ አላውቅም። የሆነ ነገር እንደ ንፋስ ነገር ነው መጥቶ እንደ ንፋስ ጠለፈኝና ቲ ምናምን ብዬ ሩጬ ፍርሃት ነገር ለቀቀብኝ። ተመልሼ ወደ church ገባሁ። Father ን ምንን ማምልጬ ነው ከ church የወጣሁት። የዛን ነው ቀን እንደዛ አድርጋ የነበረው። መጨረሻ ላይ ደግሞ በምን ልውጣ አልኩና አሳበብኩና አይ ሽንት ቤት ብዬ ለሽንት ደግሞ አንዴ ተፈቀደልኝ። እንደገና እራበኝ አልኩና አንዴ ወጣሁ። እንደገና ብስኩት ልግዛ አልኩና አንዴ ወጣ። ወደ ስድስት ሰባት ጊዜ ወጥቼ ገብቻለሁ ለአንዴ ለመፈወስ። መጨረሻ ላይ መንፈሱ ሲጠራ ወደቀ። እንደውም አይተሽ ከሆነ አስቸግሮ ነበር በጣም። አንዴ በሰው አንዴ በእንትን ህሊና ያደረገኝ ነበር። እኔም እሰማው ነበር። አንዳንዴ ሁለቱም ያደርገኛል እና የሰማው ነበር። በጣም እንትን ይለኝ ነበር እና የሆነ ንቅት ስል ሰው እየጎተተኝ ምናምን ነበር የማየው የነበረ እና በጣም አስቸግር ነበር፣ አስቸግሮ ነበር።
ከዛ ነፃ ወጣሽ?
አዎ፣ መጨረሻ ላይ ነው እንደውም ነፃ የወጣው። ሰው ሁሉ ተፈውሶ አልቆ መጨረሻ ላይ ነው የእግዚአብሔር ሰው ነብይ ኤርሚያስ ሁሴን መጨረሻ ላይ ነው የጸለየልኝ በዘይት።
ነፃ ከወጣሽ በኋላ እንዴት ነበር life ሽ?
ነፃ ከወጣ በኋላ ሁሉ ነገሬ ነው ነፃ ያወጣው። ቋንቋዬም ተቀይሯል። በነገራችን ላይ የሆነ የሚያናግር ባለፈው አልተናገርኩትም፣ በዚህ አጋጣሚ የሆነ ስላገኘው ልናገር። የሆነ የሚያናግረኝ ቋንቋ ነበር። ዝም ብሎ ቋንቋ ያልሆነ ቋንቋ ማለት ነው። ዝም ብሎ ደርሶ የሆነ የሚገጣጠምልኝን ማውራት እወድ ነበር። ቋንቋ አይደለም ይሄ አማርኛም አይደለም እንግሊዝኛም አትይም አረበኛም አይደለም። የሆነ ዝም ብዬ language እናገር ነበር እና ዝም ብሎ እንደገጠመልኝ ነው የማወራው። አዎ ምናምን እያልኩ ብቻዬን በቃ ከዛ yes እላለሁ፣ ብቻዬን እፈነድቃለሁ። አንዳንዴ በጣም ስስቅ ነው የማድረው። በቃ ስስቅ እንዴ ይቺ ልጅ ምን ሆነች ብሎ ቁጭ ይላሉ። በቃ ቤተሰብ ሌሊት ሁሉ ተነስቼ ካካካካካ ስስቅ አድራለሁ። በቃ አንዳንዴ ደግሞ ድብን ብዬ እናቴን የት ወስዳችሁብኝ ነው? ከእናቴ ነጥላችሁ አጥፍታችሁ አምጥታችሁ ነው ያሳደጋችሁኝ። በቃ አምጡ እናቴን በቃ እርድ።
እናትሽ እዛው እያለች?
አዎ፣ እናቴ እያለች እናቴ አትመስለኝም። እሷ እናትሽ አይደለችም ይለኛል። አባትሽ አይደለም በቃ በሆነ ነገር በቃ ለውጣሽ ነው ምናምን ይለኛል መንፈሱ። በቃ የሆነ ነገር አድርገው ነው ያመጡሽ ይለኛል። እና የዛን ጊዜ መንፈሱ እንደዛ ሲለኝ እናቴ የታለች? በቃ እናቴ አሳዳጊዎቼ ናችሁ እንጂ እናቴ አይደለሽም። አረ ነይ ደም እንመርመር፣ ከፈለግሽ ዲኤንኤ እናሰራለኝ። አንዴ በጣም father ተነዶ ከፈለግሽ ዲኤንኤ እኮ ማሰራት ይቻላል። ምንድን ነው ይቺ ልጅ እናት ካላት በቃ እናቷ ጋር መልሻት አለ። እና ያኔ ሲል የእሱን ቃል ሲጨመር የእውነትም እናት የሌለኝ መሰለኝ። እና በጣም ለረጅም ዓመት ወደ 6 ዓመት ይመስለኛል እና ያለ እናት ያለ አባት still እስከ ቅርብ ጊዜ ድረስ፣ ባለፈው እስከ ተፈወስኩበት ጊዜ ድረስ በጣም ለረጅም ዓመታት እናትና አባት የለኝም ብዬ ነበር የማወራው። እንደውም የሆነ ሰውዬ እንደዚህ እናት አሁን ወደ ሞቷል። የሆነ እንደዚህ እናት እኮ የለኝም ምናምን ስለው አዎ እገሊት ነው የምትባል እኮ ሞታለች ብሎ አለኝ። እንደውም ጨመረልኝ ማለት አንዳንዴ አለማውያን አባብሳሉ እና እንደዛ ሲለኝ ስሙ መጥራት አልፈልግም። እንደዛ ሲለኝ መጥቼ mother እገሊትን ታውቂያታለሽ ወይ? ማናት? እናቴን ከእሷ አይደል የተቀበልሻት? እሷ ስትሞት አይደል ያሳደግሽ? አንቺም እኮ ግን ሁለተኛ እናቴ ማለት ነሽ ብያት ቁጭ እና በጣም ነው የሳቀችው የዛን ጊዜ። ወይ ድራማ ብላ ጌታ ወይ ምነው ይሄን ተመልከች ብለሽ እድሜ የጨመርክልኝ ይሄን ተመልከች ብላ ነው ብላ ሳቋን ፍርስ ብላ ሳቀች አስታውሳለሁ።
ምን ተሰማሽ እንዲህ ስትስቅ?
አይ በቃ ማለት ነገሩን ስላወቅኩባት የሳቀችብኝ ነው የመሰለኝ እንጂ አልገባኝም።
አሁን ላይ ነው የሚገባሽ።
አሁን ገባኝ። አሁንማ እናቴ ነች።
ነፃ ከወጣሽ በኋላ ይሄ ሁሉ ቀረ።
በቃ ነፃ ከወጣሁ በኋላ ያው እናትና አባቴን አወቅኩኝ። ኃይለ ጊዮርጊስ አባቴ፣ የህዝብ አለምም እናቴ እንደሆነች አወቅኩ እንጂ እናቴ እንደሆኑ ቤተሰቦቼ እንደሆኑ አይሰማኝም ነበር። ታላቅ እህቴን በ normal በነበርኩበት ሰዓት እፈራት ነበር። ያው ብዙ ሁለት ታላላቆች አሉኝ፣ አንደኛዋን ማለት ነው። እና እፈራት ነበር። ግን በህመም ውስጥ እያለሁ ማለት ነው አንድ ቀን ድብድብ ገጠመን። በጣም አስቸግሪያት ነው። Over ሲመጣባት መታችኝ። በጥፊ ስትመታኝ እዚህ ስር ነው የነከስኳት። እዚህ ማን እዚህ ማንጅራቷ ስር አኝ አድርጌ ያዝኳት። እሷም ዞር አለችና ይሄንን ለቀም አደረገች። እስካሁን ጠባሳው አለን ይሄኔ ራሱ እዚህ ጋር። እና ተነካክሰን mother ማድቤት ናት አሰብ እሷም እያለቀሰች ነው፣ እኔም እያለቀስኩ ነው። ሁለታችንም ጥርሳችንን እንትን ላይ ስለገጠመ አይሰማም። ኋላ ስንል ትንሽ ወንድማችን ይገባል። አረ ተባሉልሽ አለ። ሂዶ ሲነጋ mother ሩጣ ስትመጣ እሷ በእኔ ላይ ላይ ሆና ይሄን ነክሳለች፣ እኔ ታች ሆኜ ያንን ግጥም አድርጌ ይዣታለሁ። እና እሷ በቃ እየተንቀጠቀጠች ነው። ለካ እንትን ማንጅራቷን ነው የነከስኳት እኔ።
እና ይሄን አስታውሳለሁ በህመሜ ወቅት። እንደገና አንዴ ምንድነው መትቻታለሁ፣ አስታውሳለሁ፣ በጣም መትቻታለሁ። እደባደብ ነበር። ትልቅ እህቴንም የእሷንም ታላቅ እንዲሁ ማህፀኗን በእርግጫ መትቻት እስካሁን ያማታል። ማህፀኗ በሽተኛ ነው። ያው ለመውለድ ትንሽ ትቸገር ነበር እና ያው በጌታ ፈቃድ ግን ያው ሁለት ልጆች አግኝታለች። እሷ ትልቅ ማለት ነው።
ከዛ በኋላ እንዴት ነሽ?
አሁን normal ነኝ። ማንም ጋር ተጣልቼ አላውቅም። ጌታ ይመስገን። ከህዳር 23 ጀምሮ ከማንም ጋር እውነቴን ነው የምልሽ፣ ማንም ዱላ አሳርፎብኝ አያውቅም። ማንም ተሳድቤ አላውቅም፣ ተደባድቤ አላውቅም። ከማንም ከሁሉ ሰው ጋር ፍቅር ነኝ።
ጌታ ይባረክ።
የተለየ ፍቅር ነው ለሰው ልጅ ያለኝ። ድሮ ያሳዘንኳቸው፣ የበደልኳቸው፣ ሳላቅ የሰደብኳቸው ካሉ፣ ብዙ ነገር ያረኳቸው ያሉ ሰዎችን በዚህ አጋጣሚ ይቅርታ ማለት እፈልጋለሁ። ሁላችሁም apologize እጠይቃለሁ። በጣም ይቅርታ ብያለሁ።
ይረዱሻል፣
በዚህ አጋጣሚ ይቅርታ ብያቸዋለሁ።
ይረዱሻል። ምን አይነት ህይወት ውስጥ እንደነበርሽ ማንም ሰው ይረዳል።
ይረዳል ግን የማይረዱሽ አሉ አንዳንድ። እንደው እኔን እብዷ፣ እናቴን ደግሞ የእብዷ እናት እያሉ የሚጠሩ ሰዎች ነበሩ። አካባቢ ትንሽ ተጽዕኖ ፈጣሪ ነው በዚህ ነገር ያልተማረ ነው ደብረ ማርቆስ እና እብዷ ይሉኛል እኔን። እንዴ እንደዚህ ማለት በዚህ የአእምሮ ህመም ውስጥ ያለን ሰው እብዷ ብለሽ ከጠራሽው እያበደ ነው የሚሄድ፣ እንደውም እየበዛበት ነው የሚሄደው። የነበረብኝ disorderness እንደሱ ነው፣ bipolar disorderness ነው። እንደተመስገን ነው፣ bipolar disorderness ነው። በመድኃኒት ራሱ ረጅም ዓመት ሕክምና የሚጠይቅ ነው። እንደውም መድኃኒቱ እስከ መጨረሻው አይቋረጥም የሚል ነገር ነው ያለው የ bipolar። ግን በአሁኑ ሰዓት እኔ መድኃኒትም አልወስድም። መድኃኒት ካቆምኩ ብዙ ወራቶችን አስቆጥሬያለሁ። ወደ almost ወደ 4 ወር ሊሆነኝ ነው።
Okay። ትምህርትሽስ መጀመሪያ እንዳልሽውም ትምህርት ላይ ሆነሽ ነው፣ 10ኛ ክፍል ሆነሽ ነው ይሄ የሆነው እና አሁንስ ትምህርትሽ እንዴት ነው?
አዎ።
ከተፈወስሽ በኋላ እንቅስቃሴ አድርገሻል ወይ? አሁን ያለሽበት ደረጃ እንዴት ነው?
አሁን ያለሁበት ደረጃ ጥሩ ነው። በትምህርቴ በኩል ያው አንደኛ አመት ላይ የነበረው ውጤቴም ልናገራል። አንደኛው አመት ላይ አዲስ አበባ ውስጥ ካሉት የግል ዩኒቨርሲቲዎች በአጠቃላይ አንደኛ ነው የወጣሁት ውጤቴ።
ከፈውስ በኋላ ነው?
ከፈውስ አይ ገና ከመታመሜ በፊት፣ አማኑኤል ከመግባቴ በፊት ሁለተኛ አመትም እንደዚህ ጥሩ ውጤት ነው የነበረኝ። በቃ እየታመምኩም የትግል ሰው ነኝ ከተፈጥሮዬ።
እየታመምሽም ትማሪ ነበር።
ድሮም ታጋይ ነኝ። በትምህርቴ በጣም ትምህርቴን እወዳለሁ። ጎበዝ ተማሪ ነኝ የነበርኩትና በጣም ነው ትምህርቴን የምወደው። በትምህርቴ በቃ የትም ትደርሳለች ተብዬ የምገመት ሰው ነበርኩ በጣም።
ስንተኛ ትወጪ ነበር?
ከ class አንደኛም ወጥቻለሁ። ከ all ግን አንድ ጊዜ ብቻ ሶስተኛ ወጥቻለሁ። ከሴቶች ከ all ሶስተኛ ወጥቻለሁ 10ኛ ክፍል ላይ።
ስለዚህ
አዎ፣ በፊት የነበረው እንትን ዳይሬክተር ተቀይሮ ነበር ያገኘሁት እና አሁን ስሄድ እንደዚህ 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 ስለው withdrawal አልሞላም፣ ችግር የለም በቃ ትቀጥያለሽ። በቃ እግዚአብሔር ሞገስ ነው የሆነኝ በቦታው ላይ። ችግር የለም no matter በቃ ትቀጥያለሽ ምናምን አለኝ። እንደዚህ
አሁን የሚቀጥለው ዓመት
በቀጣይ አመት እመረቃለሁ 2011። ከተመረቅኩ በኋላ ደግሞ የሆነ ነገር ይዤ እመጣለሁ ብዬ አስባለሁ። በቃ ከነ እንትኔ ነው church የምመጣው ከነ ልብሴ።
ጌታ ይባረክ። እንጠብቃለን። አሁን ሁሉ ሰላም ነው።
አዎ ሁሉ ሰላም ነው።
መድኃኒት እየወሰድሽም አይደለም።
አልወስድም፣ መድኃኒት ቆሟል።
ሁሉ ሰላም ነው።
አዎ ብዙ ጊዜ ነው፣ ወደ 3 ወር ከምናምን ወጣ በቃ almost ወደ 4 ወር ሊሆነው ነው። በፊት ለረጅም አመታት መድኃኒት መርፌ መጠቀም ነበር።
የስንት ዓመት ነው ያልሽኝ?
18 አመት እና ያን ከ18 አመት በላይ ነው የዋጥኩት።
Okay።
በነገራችን ከ18 አመት ከምናምን ወር ነው። እና ያን በምጠቀምበት ሰዓት መድኃኒቱ እንትን ይለኝ ነበር፣ shrink ያደርጋል እኮ ውስጥ ይስበኛል። አሁን የሆነ ነገር እንትን ስለው ወይ እንቅልፍ አልተኛ ካልኩ ወይ የሆነ ነገር ካልኩ ሲለኝ ነው የሚውለኝ ነበር። በጣም እንትን ይሰበስበዋል። አይኔም እንዲህ እንዲህ እንደውም ፊቴ ሁሉ ይል ነበር። ይሄ እንትኔና አፌ ሁሉ እንቅስቃሴ ነበር በፊት እና እጄ ሁሉ እንዲህ እንዲህ እግሬ ሁሉ እንዲህ እንዲህ አያርፍም ነበር። አጠቃላይ nervous system ኤን ነበር ይጎዳው ነበር። እና የዛ ተጽዕኖ አለ።
ክርስቲያን ቤተሰብ ውስጥም ተወልጄ ባድግ ህይወቴ መልካም አልነበረም።
የነበርኩበት ሁኔታ በጣም አስጨናቂ ጊዜ ነው። እኔም ብቻ አይደለም ቤተሰቦቼንም።
ከ13 ዓመት ጀምሮ አሁን እስካለሁበት የእድሜ ጊዜ ድረስ የአእምሮ ህመም ሕክምና ታካሚ ነበር።
የካቲት 16 ቀን ሆስፒታል የገባሁት ደብረ ማርቆስ ሪፈራል ሆስፒታል ከተከሰተ በኋላ ግን ያው ብዙ ነገሮችን ጥፋቶችን ከተማው ላይ አጥፍቻለሁ ብዬ ብል።
ለአንድ ዓመት በሰንሰለት አሳልፌያለሁ።
በሌላኛው ቀን እንደውም ምን ይለኛል ልጁ አስታውሶ እብድ አልጭንም እያለ ነው የሚሄደው።
እና በቃ የመጨረሻ አንድ ሊጭነኝ የተመቻቸው ሰው አይ እኔ ከውስጥ አልጭነውም እንደ በግ ከላይ ይጫንና ይታሰር የሚል ሀሳብ አመጣ።
ሰው ደበድብ ነበር።
እና አንዴ አሞኝ ከወጣው ወይ ሁለት ወይ ሶስት መኪና ሰብራለሁ።
እንደውም ደም ካላየው ደም አይቼ ካልገባው ሁሉ በቃ ራስ ምታት ሲያመኝ ነው የሚያድረው።
አሁን አብዛኛዎቹ ህይወት የሉ።
በእኔ የተወሰኑ ልጆች ያው ያውቁኛል፣ የሰፈር ልጆች ያው ገምሻቸዋለሁ።
ስትወድቅ የወደቀችውም ድንጋይ ላይ ነው፣ ከታች ያለ የተቀበላት ድንጋይ ነው። እንደገና ትልቅ ድንጋይ አምጥቼ ዝም ብዬ ወደ 15 ጊዜ የሚሆን በዚህ በጆሮዋ በኩል ጭንቅላቷን ቀጠቀጥኳት።
እና እንደውም አንድ ጊዜ አይረሳኝም፣ እናቴ እስቲ መዝሙር ምረጡ ምናምን አለች። ከዛ እጄን አውጥቼ አሁን ከሆንኩለት በላይ ሆንለታል፣ አሁን ምን ሆነ ነው የምትሆንለት አለች።
በዚህ አጋጣሚ ሁለት ጊዜ ነው መሰለኝ የጅብ መንጋ መጥቶብኛል።
5 ኪሎ ፋርማሲ ትምህርት ቤት ጋር መንገዱን ዘጋሁት። ምሽት almost 9 ሰዓት 10 ሰዓት አካባቢ።
ቢላዋውን በአንድ እጄ ዘነዘና በአንድ እጄ ምናምን ይዤ ነው የምቆመው። ቁሜ እርቃኔን ቁሜ ነው የምውለው እና የድሮ ሀብል አለ፣ የውሻ ሀብል፣ እሱ ይገባል። ከዛ በዛ ላይ ከውሻ ሀብል ላይ ይቆለፍና እንትኑ ይጠመዘዛል። በጣም ረዘም አድርገው ይጠመዝዙታል። ከዛ እጄንም የፊጥኝ ያዝኩና እዛ ላይ ቁጭ።
እና እኔ ሲያመኝ ብዙ እንግሊዝኛ እናገራለሁ። በጣም የሚገርም እንግሊዝኛ በብዛት እናገራለሁ።
ቢላዋ አንስቼ አንገቴን ማለት ነው ላርድ እንዲህ ቢወጋ አይወጋ፣ እንዲህ ቢወጋ።
በሰላም እተኛለሁ። መስራት የምፈልገውን እሰራለሁ። ተግባቦቴም ተስተካክሏል።
ነፃ ከወጣሁ በኋላ ሁሉም ተቀይሯል።
ብዙዎች ሲመኙ ሊኖሩባት ያላገኟትን ቀንና ሰዓት፣ እኔስ በአምላኬ ቸርነት ብዛት አገኘው ደረስኩ ለእርሱ ኖርኩባት። እኔ ያው እንደ እግዚአብሔር ሰው በአንድ ቤተክርስቲያን ታቅፎ መገልገልን፣ ሰዎች ደግሞ የተሰጣቸውን ጸጋ መካፈልን አምናለሁ። ለዛም ነው ሐዋርያው ጳውሎስ ከኤፌሶን ወደ ቆሮንቶስ፣ ከቆሮንቶስ ወደ ገላትያ ሄደ የሚለው። ይሄ ማለት ግን ተቅበዝበዙ እዛም እዚህም ሂዱ ማለት አይደለም። ግን ሰዎች ላይ የተቀመጠውን ጸጋ መካፈል ይሄ የእግዚአብሔር ሀሳብ ነው፣ የእግዚአብሔር ሀሳብ ነው። እና የእግዚአብሔር ሰው ነቢይ ኤርሚያስን እኔ እዚህ ወደ ቤላ ከመጣ ወዲህ ነው አገልግሎቱን መካፈል የጀመርኩት። እዛ ሰፈር እያለሁ አልካፈልም ነበረ። አንዳንድ የምሰማቸው አንዳንድ የማጠልሸት ወሬዎች ስለነበሩ፣ የሌለውን ያለ ስሙ ስም ይሰጠው ስለነበረ መጥቼ አላውቅም ነበር። ግን ከመጣሁት በኋላ ግን አባታዊ ፍቅሩን አግኝቻለሁ። አባታዊ ፍቅሩን አግኝቻለሁ። እና እኔ ልጄን ወልጄ ከተወለደ ጊዜ ጀምሮ ታማሚ ነበረ። ያኔ መስክሬ ያለውና በዛ ጉዳይ ጊዜ አልነበረውም ደርሶ ለመጸለይ። እና እኔ ልጄን ሆስፒታል አስተኝቼ ከህመሜ የተነሳ ጥዬ የጠፋሁበት ጊዜ አለ። የሰው ጭንቀት ይጋባብኛል እና ግራ ገብቶኝ በገባኝ ጊዜ የሚዲያ ሁለተኛ anniversary ሲከበር የተዘጋጀ ቶርታ ኬክ ነበረ እና ያንን ኬክ ጸልዮ ሲሰጠን የተናገረው ቃል ይሄንን ለችግራችሁ ለምትፈልጉት ለፈውሳችሁ ተጠቀሙት ብሎ አለ ከነ ጸሎቱ በኋላ። እኔም እኛ ጋር ሲደርስ ሰው በቃ ለተለያየ ነገር ሲወስደው ፍርፋሪ ነበር የደረሰ። ከዛ በኢየሱስ ስም ብለን አጎረስነው እኔና ባለቤቴ። ከዛ እዛው vomit አደረገውና ተፈወሰ። እና በዚህ በእግዚአብሔር ሰው በሚተላለፉ መልእክቶች፣ ትንቢቶች ታንጫለሁ። ደግሞ ከትንቢት ሁሉ ደግሞ የጸና ቃል በሱ ውስጥ አይቻለሁ። እና አንዳንድ ሚዲያዎች ትንቢት ብቻ 24 ሰዓት እንሰማባቸዋለን። ግን እዚህ ሰው ጋር ያለ uniqueness ምንድን ነው? ይሄ የማይሻረው የእግዚአብሔር ቃል በመስባኩ ላይ ሲሰበክ እሰማለሁ። ለትውልድ የሚሆን ትውልድን የሚያሻግር የእግዚአብሔርን ቃል፣ እንደገና ደግሞ በእግዚአብሔር ውስጥ ያለ የሚሰማ ድምፅ ደግሞ በእሱ ሲስተጋባ ሰምቻለሁ። ህዝብን የሚያሳርፍ ድምፅ። ለዛም ነው እኔ ፈረንሳይ ሙሉ ወንጌል አገልጋይ ነኝ። ባለኝ ትርፍ ጊዜ ከዚህ ሰው ጸጋን መካፈል እፈልጋለሁ። ከዚህ ሰው ጸጋን መካፈል እፈልጋለሁ። ለምንድን ነው ይሄንን የቻልኩበት? ይሄንን ለመናገር የቻልኩበት ነገር እኔ እዚህ ሚዲያ ላይ ስለቀረብኩ አይደለም። እዚህ ሚዲያ ላይ ስለቀረብኩ አይደለም። ያየሁት የእግዚአብሔር ቃል እውነት ስላለ፣ ያልተበረዘ፣ ያልተቀየጠ፣ ትውልድን የሚደርስ፣ ለሌሎች የመዳን ጥሪ የሚሆን። ዛሬ ስንቶቻችንን እግዚአብሔር የሰጠንን ጊዜ በአግባቡ የተጠቀምን? ስንቶቻችንን እግዚአብሔር የሰጠንን ጊዜ ለደህንነት፣ እግዚአብሔር የሰጠንን ጊዜ ለበሽተኞች፣ እግዚአብሔር በእኛ ውስጥ ለሰው እግዚአብሔር የሰጠው ጊዜ አለ። ሐዋርያት ሥራ ላይ ሲናገር ዳዊት በራሱ ዘመን የእግዚአብሔርን ፍቃድ አገልግሎ አንቀላፋ ይላል። ስለዚህ ይሄ ሰው ዘመን የተሰጠው ሰው እንደሆነ እኔ ነገረ በጣም እረዳለሁ። ይሄ ዘመን የተሰጠው ሰው ደግሞ የገባው ሰው እንደሆነ የምረዳው ዘመን የማይሽረውን የእግዚአብሔርን ቃል ሁል ጊዜ እንደ መልሕቅ ይዞታል። አሁን ብዙ ትንቢት ይዞ ይሮጣል። ትንቢት ይሻራል ይላል እግዚአብሔር ቃል፣ ግን የማይጣለውን የእግዚአብሔርን ቃል ይዞታል። ስለዚህ ሰው እንድንጸልይ ይፈልጋል። እኛ ሁል ጊዜ በጸሎታችን ውስጥ እንድናስበው። ለምን ጠላት እግዚአብሔር ከሚሰራው ሰው ጋር የዛኑ ያህል በእጥፍ ይተጋል። ለዛ እኛ ደግሞ ከጎኑ ያለን ሙሉ ጊዜያችን የሰጠን ልንሆን እንችላለን። አገልግሎቱን በገንዘብ በፋይናንስ የምንደግፍ፣ በሚዲያው ላይ የምንሳተፍ፣ በተለያየ መልኩ ይህንን አገልግሎት ውብ እና ያማረ ሆኖ እንዲታይ የምንተጋ ሰዎች ልንሆን እንችላለን። የሁሉ ነገር ማሰሪያ ፍቅር ነው። እሱ ይህንን ፍቅር ደግሞ አባታዊ ፍቅር እሱ ውስጥ አይቻልም። እሱ ውስጥ ያለው ፍቅር ደግሞ እንደ በረታ እንደ ጸና እንዲቆይ ደግሞ በጸሎት ልንደግፈው ይገባል። በጸሎት በቃ እሱ ለዚህ ሕዝብ ተሰጥቶ እንዲያገለግል የፋይናንስ ክፍተቱን ልንሞላለት፣ በአስራት በበኩራት በፍቅር ስጦታችን ልንታመን፣ በቃ እሱ ስለ ሚዲያው ስለ ህንፃው ማሰብ የለበትም። እሱ ውስጥ ስለሚሰራው ስለፈረሰው የህዝብ ስራ እሱ እንዲተጋ በእሱ ውስጥ ያለው ነገር እንዲያድግ እኔ እንጸልይ እንጸልይ። ገንዘብ ያለን ገንዘብ የሰጠን ጌታ ነው። የምንሰጠው ደግሞ ለእግዚአብሔር ስራ ለሚሰራበት እንደሆነ ይሰማኛል። እና ስራው ባለበት መከሩ ባለበት በጸሎት በገንዘብ በየትኛውም ነገር እንሳተፍ። እግዚአብሔር ዘመኑን ይባርክ። ትዳሩን እግዚአብሔር በሆድ ፍሬ በከተማ ብሩክ እንዳረገው በመውጣት በመግባቱ ብሩክ እንዳረገው የተባረከ ቀሪ ዘመን እንዲሰጠው እኔ ጸሎቴ ነው። የተባረከ ቀሪ ዘመን ሰው ትልቅ የበረከት ሁሉ ቁልፍ ያለው እግዚአብሔር ውስጥ ነው። ስለዚህ ከጌታው ጋር እንዲኖር የፍሬያማነት ዘመን ጌታ እንዲሰጠው እኔ ምኞቴም ጸሎቴም ነው። ጌታ ዘመኑን ይባርክ።
የእግዚአብሔር አምላካችን ስም የተባረከ ይሁን። ተመልካቾቻችን በጣም የእግዚአብሔር የማዳንን ክንድ እየተመለከታችሁ እንደሆነ እናስባለን። በዚህ ቦታ ላይ የሆነው በጣም የሚገርም የእግዚአብሔር ክንድ ነው ያለፈውና ጌታ ስሙ የተባረከ ይሁን። እግዚአብሔር ስለሰራው ስራ ራሱ እግዚአብሔር እናመሰግነዋለን። እነዚህ ውድ የሆነ እውቀት ይዘው ግን ጠላት ሜዳ ላይ አውሏቸው ነበርና የእግዚአብሔር የምህረት ክንድ ግን ሲዘረጋ እግዚአብሔር ሰብስቦ ዛሬ ለቁም ነገር አብቅቷቸዋል። ይሄ ያደረገው እግዚአብሔር ነው። እግዚአብሔርን እናመሰግናለን። መጨረሻ ላይ ግን ለኢትዮጵያም በመላ ዓለም ውስጥ ሁሉ ላላችሁ መልእክትን እናስተላልፋለን። እግዚአብሔር አምላክ ዛሬም ይሰራል። በየሜዳው በየጎዳናው በተለያየ ሆስፒታል ውስጥ ተስፋ ቆርጣችሁ መድኃኒት እንኳን እየወሰዳችሁ መድኃኒቱ መቋቋም ያልቻላችሁ፣ እናንተን መድኃኒት መቋቋም ያልቻለ ሰምታችኋል። እነሱ ከመድኃኒት በላይ እንደነበር ችግራቸው እና እንደነዚህ አይነት ሰዎች እንዲህ ብለን እንላለን፣ ኑ ጌታ ዛሬም ይፈታል። የናዝሬቱ ኢየሱስ ስሙ ዛሬም ሕያው ነው፣ ይሰራል። ስለዚህ ኑና ዳኑ እንላለን። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን የእግዚአብሔር ሰው ነቢይ ኤርሚያስ እግዚአብሔር ታላቅን ስራ እየሰራባቸው ያሉ ታላቅ የእግዚአብሔር ሰው ናቸው። ስለዚህ በዚህ አገልግሎት በዚህ ታላቅ ጸጋ ተጠቀሙ። አትጎዱ፣ አትጥፉ። እውቀታችሁ ለዓለም ይጠቅማል። እውቀታችሁ ለኢትዮጵያ ይጠቅማል። እውቀታችሁ ለቤተ ክርስቲያን ይጠቅማል፣ ለትውልዱ ይጠቅማል። ስለዚህ መዳን አለባችሁ፣ ኑ እንላለን። እግዚአብሔር ዘመናችሁን ይባርክ። ስለሰማችሁን ስለተከታተላችሁን እናመሰግናለን። እግዚአብሔር ዛሬ ደግሞ በእንደዚህ አቁሞን በፊታችሁ እንድንገኝ ስለረዳን ጌታ ስሙ የተባረከ ይሁን። በሚቀጥለው ደግሞ በሌላ ፕሮግራም ስለምንገናኝ የእግዚአብሔር ስም የተባረከ ይሁን።
ክርስቲያን ቤተሰብ ውስጥም ተወልጄ ባድግ ህይወቴ መልካም አልነበረም።
የነበርኩበት ሁኔታ በጣም አስጨናቂ ጊዜ ነው። እኔም ብቻ አይደለም ቤተሰቦቼንም።
ከ13 ዓመት ጀምሮ አሁን እስካለሁበት የእድሜ ጊዜ ድረስ የአእምሮ ህመም ሕክምና ታካሚ ነበር።
የካቲት 16 ቀን ሆስፒታል የገባሁት ደብረ ማርቆስ ሪፈራል ሆስፒታል ከተከሰተ በኋላ ግን ያው ብዙ ነገሮችን ጥፋቶችን ከተማው ላይ አጥፍቻለሁ ብዬ ብል
ለአንድ ዓመት በሰንሰለት አሳልፌያለሁ።
በሌላኛው ቀን እንደው ምን ይለኛል ልጁ አስታውሰው እብድ አልጭንም እያለ ነው የሚሄደው።
እና በቃ የመጨረሻ አንድ ሊጭነኝ የተመቻቸው ሰው አይ እኔ ከውስጥ አልጭነውም እንደ በግ ከላይ ይጫንና ይታሰር የሚል ሀሳብ አመጣ።
ሰው ደበድብ ነበር።
እና አንዴ አሞኝ ከወጣው ወይ ሁለት ወይ ሶስት መኪና ሰብራለሁ።
እንደውም ደም ካላየው ደም አይቼ ካልገባው ሁሉ በቃ ራስ ምታት ሲያመኝ ነው የሚያድረው።
አሁን አብዛኛዎቹ ህይወት የሉ።
በእኔ የተወሰኑ ልጆች ያው ያውቁኛል፣ የሰፈር ልጆች ያው ገምሻቸዋለሁ። ስትወድቅ የወደቀችውም ድንጋይ ላይ ነው፣ ከታች ያለ የተቀበላት ድንጋይ ነው። እንደገና ትልቅ ድንጋይ አምጥቼ ዝም ብዬ ወደ 15 ጊዜ የሚሆን በዚህ በጆሮዋ በኩል ጭንቅላቷን ቀጠቀጥኳት።
እና እንደውም አንድ ጊዜ አይረሳኝም፣ እናቴ እስቲ መዝሙር ምረጡ ምናምን አለች። ከዛ እጄን አውጥቼ አሁን ከሆንኩለት በላይ ሆንለታል፣ አሁን ምን ሆነ ነው የምትሆንለት አለች።
በዚህ አጋጣሚ ሁለት ጊዜ ነው መሰለኝ የጅብ መንጋ መጥቶብኛል።
5 ኪሎ ፋርማሲ ትምህርት ቤት ጋር መንገዱን ዘጋሁት። ምሽት almost 9 ሰዓት 10 ሰዓት አካባቢ
ቢላዋውን በአንድ እጄ ዘነዘና በአንድ እጄ ምናምን ይዤ ነው የምቆመው። ቁሜ እርቃኔን ቁሜ ነው የምውለው።
እና የድሮ ሀብል አለ፣ የውሻ ሀብል፣ እሱ ይገባል። ከዛ በዛ ላይ ከውሻ ሀብል ላይ ይቆለፍና እንትኑ ይጠመዘዛል። በጣም ረዘም አድርገው ይጠመዝዙታል። ከዛ እጄንም የፊጥኝ ያዝኩና እዛ ላይ ቁጭ።
እና እኔ ሲያመኝ ብዙ እንግሊዝኛ እናገራለሁ። በጣም የሚገርም እንግሊዝኛ በብዛት እናገራለሁ።
ቢላዋ አንስቼ አንገቴን ማለት ነው ላርድ እንዲህ ቢወጋ አይወጋ፣ እንዲህ ቢወጋ።
በሰላም እተኛለሁ። መስራት የምፈልገውን እሰራለሁ። ተግባቦቴም ተስተካክሏል።
ነፃ ከወጣሁ በኋላ ሁሉም ተቀይሯል።
ብዙዎች ሲመኙ ሊኖሩባት ያላገኟትን ቀንና ሰዓት፣ እኔስ በአምላኬ ቸርነት ብዛት አገኘው ደረስኩ ለእርሱ ኖርኩባት።